ማንም ይሄንን ግድብ እንደ ኢያሪኮ በጩኸት ሊያፈርሱ አይችልም። አንደኛው ከዚህ በፊት ጠይቄው የነበረው ሉዓላዊነት አለን ወይስ የለንም? አሁን ባለው ነባራዊ ሁኔታ መንግስታት ዛሬ የሰጠናቸው አልበቃ ብሏቸው ለራሳቸው ሉዓላዊነት ሳይሆን ከነሱ በብዙ ሺህ ኪሎ ሜትር ላይ ለሚገኝ ሉዓላዊነት ነው አሁን እየደከሙ ያሉት። Plan A ው ይሄ መንግስት ከወደቀ በኋላ እንዴት መንግስት እንደሚሆን፣ ማን ጠቅላይ ሚኒስተር እንደሚሆን፣ ማን ኢታማዦር ሹም እንደሚሆን፣ ማን የውጭ ጉዳይ ሚኒስተር እንደሚሆን ይሰራል። በ plan A ው ከሌሎቹ ጋር ሆኖ በሲሚንቶና በድንጋይ ብቻ የተገነባ አይደለም። በእልፍ ጀግኖች አጥንት የተገነባ ነው። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የዕለተ ማክሰኞ የሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የሚዲያ ዳሰሳ ፕሮግራማችን የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታ አደርጋለሁ። በዛሬው ቆይታችን ከተለያዩ የህብረተሰብ ክፍሎች በተለይም ደግሞ ከንግዱ ማህበረሰብ እንዲሁም ከሸማቾችም የተለያዩ አስተያየቶች ደርሰውናል። በትላንትናው ዝግጅታችን እንዳልነው ሀሳብ አስተያየታችሁን በተለይ የዋጋ ልዩነቶች የሚፈጠሩ ከሆነ፣ ሌሎችም በንግድ ስርዓታችን ውስጥ የሚፈጠሩ ችግሮች ካሉ ሀሳብ አስተያየታችሁን አድርሱን ባልነው መሰረት የተለያዩ የህብረተሰብ ክፍሎች በሀሳባቸውን በ comment box ውስጥ የሚያስቀምጡልን አሉ። እንዲሁም ደግሞ ወዳጆቻችን የሆኑ ሸማች የሚሆኑ የንግድ ማህበረሰብ አባል የሆኑ ወዳጆቻችን ደግሞ በእጅ ስልካችንም ላይ ደውለው ያላቸውን ሀሳብ አስተያየት፣ ያላቸውን ጥቆማ አጋርተውናል። እዚህ ላይ የተወሰነ ነገር እናጋራቸዋለን። ሌላኛው በዛሬ የምንመለከተው እንግዲህ በትላንትናው ዕለት ያነሳነው የህዳሴ ግድብ ጉዳይ አለ። በህዳሴ ግድብ ጉዳይ የተለያዩ አስተያየቶች እየተሰጡ ነው። ስለዚህ ውሾቹ ይጮሃሉ፣ ግመሎቹም ጉዟቸውን ይቀጥላሉ እንደሚባለው አባባል አሁን ግመሎቹ መዳረሻቸው ላይ ደርሰዋል። ስለዚህ አሁን ቆም ብለን መንገዳችንን በጩኸታቸው ሲያዳምቁ ለነበሩ ትውልደ ኢትዮጵያውያን በፖለቲካም ሆነ በጥቅም ከካይሮና ከአስመራ ጋር የተሳሰሩ አሉ። ለእነሱ ምላሽ መስጠት አስፈላጊ ነው ብለን ስለምናምን በመደበኛነት የዚህ ሰሞን አጀንዳችን ሆነው የሚቀጥሉ ሁለት ነገሮች ይኖራሉ። አንደኛው ኢኮኖሚያችን ነው። ቅድም እንዳልነው በመጀመሪያው አጀንዳችን ላይ የህብረተሰቡ የገበያ ስርዓቱ ምን ይመስላል የሚለውን ከህብረተሰብ የደረሱን ጥቆማዎች፣ ከንግዱ ማህበረሰብ የሚደርሱን ጥቆማዎች እናንተ ጋር እናደርሳለን። ሌላኛው ደግሞ በቅርቡ የምርቃት ቀኑን እየተጠባበቀ የሚገኘው የህዳሴ ግድብ ጉዳይ በየዕለቱ እያነሳን፣ ያሉ ጉዳዮችን እያጠራን፣ ያሉ መረጃዎችን እያጋራን፣ ከዚህ በፊት ምን ተብሎ ነበር የሚሉ ነገሮችንም ከእናንተ ጋር እያነሳን ቆይታ እናደርጋለን። ስለዚህ ዛሬም የህዳሴ ግድብ ጉዳይ አንስተን የምንላችሁ ነገር ይኖራል። ሶስተኛው እንግዲህ ራሳቸውን አውሮፓና አሜሪካ ያስቀመጡ ፖለቲከኞች አሁን ያለውን መንግስት በተናጥል በምናደርገው ትግል አንጥልም፣ ስለዚህ የግድ መተዛዘል አለብን፣ የግድ አንሶላ መጋፈፍ አለብን ብለው ስላሰቡ አንዳንድ ነገሮችን ለማድረግ እንቅስቃሴ እያደረጉ ነው። ይህ ለኢትዮጵያ አዲስ አይደለም። ይህ ለመንግስት አዲስ አይደለም። ይህ ለኢትዮጵያ ሕዝብ አዲስ አይደለም። ስለዚህ እነዚህ ሰዎች በትላንትናው ዕለት ያወጡት መግለጫ አለ። መግለጫውን አይቻለሁ። በዚህ ስብሰባ ላይ ከተሳተፉ ሰዎችም እንዲሁም ደግሞ ይህንን ስብሰባ በርቀት ከተከታተሉ ሰዎችም ጋር ሀሳብ ተጋርቻለሁ። ስለዚህ ይሄንን አስመልክቶ የምንለው ነገር አለ። በእነዚህ ሶስት ጉዳዮች ከእናንተ ጋር ቆይታ አድርጋለሁ። ያው እንደተለመደው እናንተ ደግሞ ከእናንተ የሚጠበቀውን ሀሳብ አስተያየታችሁን በ comment box ውስጥ ማስቀመጥን፣ ምክንያቱም በየቀኑ ሀሳብ አስተያየቶቻችሁን አይተን ብናወራባቸው፣ ከህብረተሰባችን ጋር ብንወያይባቸውና ብናጋራቸው ጥሩ ናቸው የምንላቸውን መርጠን እንደ ዛሬ እንደምናደርገው ለህብረተሰቡ እናቀርባለን። ለሚመለከተው አካላት ደግሞ በሚዲያም በአካልም በተለያየ መንገድ በምናገኛቸው ሰዓት ላይ የንግዱ system ኣችን ላይ፣ የንግዱ ስርዓታችን ላይ እንደዚህ እንደዚህ አይነት ችግሮች አሉ፣ የንግዱ ማህበረሰብ በዚህ እየተማረረ ነው፣ ሸማቹ ማህበረሰብ በዚህ እየተማረረ ነው እያልን ለምናገኛቸው የመንግስት የስራ ኃላፊዎች ሀሳብ አስተያየታችን እናጋራለን። ስለዚህ እናንተም ሀሳብ አስተያየታችሁን በ comment box ውስጥ ማስቀመጡን እንዲሁም ደግሞ የቅርብ ወዳጆቻችን ስልካችን ያላችሁ ደግሞ በእጅ ስልካችን ላይም ደውላችሁ አሁን በሀገራችን ውስጥ ያለው ሁኔታ ያለበትን ሁኔታ ብታስረዱን፣ የንግድ system ኡ ያለበትን ችግር፣ ያለበትን ውስንነት፣ ያለበትን ማነቆ፣ የኑሮ ውድነት ሊፈታ ይችልበታል የምትሉትን የራሳችሁ አስተያየት አለን የምትሉም ካላችሁ ሀሳብ አስተያየታችሁን ብታጋሩን ተቀብለን ለሚመለከተው አካል ለማድረስ ዝግጁ ነን ብለን እናስባለን። ምክንያቱም ያው በተደጋጋሚ ጊዜ እንደምንለው የመንግስት ስልጣን ላይ ያለው አካል መንግስት ስልጣንን ከተቆጣጠረው አካል አቅም በላይ የሆነ ችግር ኢትዮጵያ ውስጥ የለም ብለን እናምናለን።
ኢትዮጵያ ውስጥ ያለው ችግር በመንግስት መፈታት የሚችል ችግር ነው። ሌላ ችግር ፍለጋ በረሃም ጫካ ውስጥ መርመጥመጥ አያስፈልገንም። አሁን ያለው መንግስት ደግሞ የኢትዮጵያን እና የኢትዮጵያውያንን ችግር የመፍታት አቅም አለው ብለን እናምናለን። ስለዚህ እናንተም ግዴታችሁን ተወጡ፣ እኛም ግዴታችን እንወጣለን። የሚመለከታቸው አካላትም ግዴታቸውን ይወጣሉ እላለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ፕሮግራማችን እናመራለን። እንግዲህ በትላንትናው ዕለት በሰራነው አንድ የኢኮኖሚ ጉዳዮችን በተመለከተ፣ በተለይ ደግሞ የንግድ ስርዓታችንን በተመለከተ በሰራነው ፕሮግራም ላይ ሀሳብ አስተያየታችሁን በስልክም በ comment box ውስጥም ያደረሳችሁን ሰዎች አላችሁ። በቅድሚያ ለሁላችሁም ምስጋናዬን አክብሮቴን መግለጽ እወዳለሁ። ምክንያቱም I can feel concern ኣችሁ ምን እንደሆነ፣ ቅሬታችሁ ምን እንደሆነ፣ ምክንያቱም ብዙ ነገር ከእናንተ ጋር እንደምጋራ አውቃለሁ። ምክንያቱም በብዙ መንገድ እንገናኛለን፣ በብዙ መንገድ ውስጥ አብረን እንኖራለን። የምንኖርበት ተመሳሳይ ማህበረሰብ ውስጥ ነው። ወጥተን የምንገባበት ተመሳሳይ ማህበረሰብ ነው። የምንጋራው ትራንስፖርት አለ፣ የምንጋራቸው ካፌዎች፣ ሬስቶራንቶች ይኖራሉ። ስለዚህ ብዙ ነገሮቻችሁን comment ም ስታደርጉ እንዲሁም ደውላችሁ ሀሳብ አስተያየታችሁ ስትሰጡኝ ብዙዎቹን ነገሮች እረዳችኋለሁ፣ አውቃችኋለሁ ማለት እችላለሁ እውነቱን ለመናገር። ስለዚህ ሳቀርብ already maybe የተሳሳተ መረጃ እየሰጡኝ ነው ምናምን ብዬ አልልም። Because ህዝብ ውስጥ ነው የምንኖረው፣ ከህዝቡ ጋር አብረን ነው የምንኖረው፣ ከህዝቡ ጋር ትራንስፖርት እንጋራለን፣ ገበያ እንጋራለን፣ ሸቀጦች እንጋራለን። ስለዚህ የምረዳው ነገር አለ። አንደኛው በስልክም እንዲሁም ደግሞ በ comment box ውስጥ የተመለከትኩት ሀሳብና አስተያየት በተለይ ከግብር ስርዓታችን ጋር ተያይዞ ነው። አዎ፣ አንዳንድ ብቻ ሳይሆኑ በቁጥር በርከት ያሉ የንግዱ ማህበረሰብ አባላት፣ በንግድ system በንግድ ህይወታቸውን እየገፉ ያሉ የህብረተሰብ ክፍሎች በግብር ስርዓታችን ላይ ከፍተኛ የሆነ ተቃውሞ አላቸው። ከፍተኛ የሆነ ቅሬታ አላቸው። የቅሬታቸው ምንጭ አብዛኛው የግብር system ኣችን ግምትን መሰረት ያደረገ ስለሆነ ነው። ደጋግመን እኛም የ taxation system ኣችን reform ያስፈልገዋል ስንል ከግምት የጸዳ መሆን አለበት። ግምት ባለበት ቦታ ሁሉ ሙስና አለ። ግምት ባለበት ቦታ ሁሉ ዘረፋ አለ። ግምት ባለበት ቦታ ሁሉ ኃላፊነትን፣ ስልጣንን አላግባብ መጠቀም አለ። ስለዚህ ያላቸዋቸው ነገሮችን እንዳሉ እረዳለሁ። በምን አይነት መንገድ ነው ልናስወግዳቸው የምንችለው? ለምንድን ነው ወደ ግምት ግብር ስርዓት ውስጥ የገባ ነው የሚለው ነገር ግን በመሰረታዊ ሆኖ መታወቅ አለበት። የዕለት ገቢ በግምት፣ ዓመታዊ ግብር በግምት፣ የዕለት ሽያጭ በግምት፣ ዓመታዊ ሽያጭ በግምት፣ በመሰለኝና በደሳለኝ የሚሰራ የግብር ስርዓት ብዙ ርቀት እንደማይወስደን ምጋራው ሀሳብ ነው። ግን ምንድን ነው እዚህ ቦታ ጋር ያመጣን? ምክንያቱም የንግድ ስርዓታችን ኋላ ቀርነትም ጭምር ነው እዚህ ቦታ ያመጣን ብዬ ነው የማምነው። ምን ያህሎቻችሁ ነጋዴዎች ዕለታዊ ሽያጫችሁን በሀቅ በእውነት እውነታዊ ሽያጫችሁን ምን ያህሎቹ ነጋዴዎች ትመዘግባላችሁ በትክክሉ? ለምን ያህሎቹ ሽያጮቻችሁ ደረሰኝ ትቆርጣላችሁ? ለምን ያህሉ ለምትሰጡት አገልግሎት ለምትሸጡት ሸቀጥ ምን ያህል ደረሰኝ ትቆርጣላችሁ? ምን ያህል በሀቅ የሽያጭ መዝገብ ላይ ታሰፍራላችሁ? እራሳችሁን መጠየቅ ያለባችሁ አንደኛው ነገር እሱ ነው። ሁላችንም ቆም ብለን ራሳችንን መጠየቅ አለብን። ለምሳሌ በስልክ የጠየቀኝ አንድ ወዳጄ የስጋ ቤት ባለቤት ነው። Almost ከዚህ በፊት ከምከፍለው በሁለት ነው በሶስት እጥፍ ጭማሪ የሆነ ግብር ነው የመጣብኝ የሚል ሀሳቡን ነው ያጋራኝ። ስለዚህ ይሄንን የምከፍለውን ግብር ለማጣጣት ስል ዋጋ ልጨምር እችላለሁ ማለት ነው። ይህንንስ እንዴት ነው የምታስታርቁት የሚል ጥያቄ ነው ያነሳው። ስለዚህ ከዚህ በፊትም ከዚህ በኋላ ተመሳሳይ ጥያቄዎች ተነስተው ተመሳሳይ የሆኑ ምላሾችን ነበር የሰጠሁት። ለዚህም ሰው የሰጠሁት ምላሽ ተመሳሳይ ነው። አንደኛው ዓመታዊ ሽያጭ የምትለው በየወሩ በየቀኑ የምትሸጣቸው ሽያጮች ድምር ነው አይደለም ወይ የሚለውን ጥያቄ ስጠይቀው፣ አዎ ዓመታዊ ሽያጭ የሚባለው ከዛ ነው። ለምሳሌ አንተ በቀን ከወጪ ቀሪ ምን ያህል ታተርፋለህ? ይሄን ያህል። ከዛ ይሄንን በሳምንት፣ ይሄንን ወደ ወር፣ ይሄንን ወደ ዓመት፣ ከዛ የሚቀነሱ ዝግ የሚሆንባቸው የጾም ወቅቶች አሉ።
የተለያዩ ወቅቶች ይኖራሉ። እነሱን deduct አድርገን እሱ ባመጣው ሂሳብ እንኳ ስናባዛው አንዳንዴ real እንትኑ real መክፈል የነበረበት ግብር አሁን በ3 እጥፍ ጨምሮ መጣብኝ ካለውም ግብር በጣም ይበልጣል። ለምሳሌ ብዙ ጊዜ ነጋዴዎች complain የሚያደርጉት እንደ reference የሚወስዱት የባለፈውን ዓመት ነው። እንደ reference የሚወስዱት መክፈል ያለባቸውን አይደለም። መክፈል ያለባቸው የሚታወቀው ህጋዊ ግብይት ቢፈጸም፣ ሸቀጡን ሲገዙ፣ የሚሸጡትን ሸቀጥ ሲገዙ ከገዙበት ቦታ ደረሰኝ ቢቀበሉ፣ ሲሸጡ ደግሞ ደረሰኝ ቢሰጡ፣ ከዛ ተቀናናሽ ሆኖ በተገቢው መንገድ ደረሰኝ ተቆርጦበት የተገዛ፣ በተገቢው መንገድ ደረሰኝ ተቆርጦበት ከተሸጠ ግብሩን ማስላት ብዙ ከባድ አይደለም። አሁን አስቸጋሪ በተለይ እነዚህ አነስተኛ ግብር ከፋዮች ጋር ትልቁ አስቸጋሪ የሚያደርገው ምንድን ነው? የሽያጭ እንትናቸው አብዛኛው ቀል እንትን ነው፣ ዝም ብሎ transactional ይሄ ልውውጥ ያህል ነው። ሲያመጡትም ደረሰኝ አይቀበሉበትም። There is a reason፣ ለዛ በቂ ምክንያት አላቸው። አስመጪዎቹ ደረሰኝ አይሰጧቸው ወይም ደግሞ under invoice አድርገው ነው የሚሰጧቸው። ስለዚህ በ under invoice ያመጡትን እቃ በደረሰኝ ደግሞ ሲሸጡት ደግሞ ልዩነቱ በጣም ይሰፋባቸዋል። ያንን ልዩነት በሰፋበት ልዩነት ላይ ደግሞ ግብር ከተጣለበት ደግሞ ከአቅማቸው በላይ ይሆናል። ስለዚህ በ under invoice ወይም ደግሞ ያለ ደረሰኝ የገዙትን ሸቀጥ ወደ ሱቃቸው ወደ መደብራቸው ያመጡትን ሸቀጥ ያለ ደረሰኝ ይሸጡታል። መንግስት ደግሞ ግብር የመሰብሰብ ኃላፊነት አለበት። ይመጣና ግብሩን ይገምታል። ከዛ የተጣለባቸውን ግብር የመክፈል ወይም ያለ መክፈል አማራጭ አላቸው። ያለ መክፈል ሲባል formally አይደለም። አንድ ሰው 20 30 ሺህ ብር መክፈል ሲጠበቅበት 300 ሺህ ብር ይገመትበታል። ወይ 300 ሺህ ብር ይከፍላል፣ ወይ 10 15 ሺህ ብር ለገማቹ ሰው ሰጥቶ 10 ሺህ ብር ያስገምታል። ይሄ ነው እየሆነ ያለው። እዚህ ውስጥ የመጣ ነው ደግሞ የነጋዴው ማህበረሰብ እያንዳንዱን ሽያጩን በተገቢው መንገድ ደረሰኝ ተቀብሎ ሸቀጡን ወደ መደብሩ ሲያስገባ ደረሰኝ ተቀብሎ የገዛውን ሸቀጥ ደረሰኝ ሰጥቶ መሸጥ አለበት። በተገቢው መንገድ ሽያጩን መመዝገብ አለበት። Unrealistic የሆኑ ነገሮች አሉ። አሁን ለምሳሌ የቤት ኪራይ 50 60 ሺህ ብር ከፍላለሁ ብሎ ሪፖርት ያደርጋል በወር። በወር ምን ያህል አተረፍክ ሲባል 20 ሺህ ብር አይሞላም። Unrealistic የሚሆኑ ነገሮች አሉ። 200 300 ሺህ ብር አውጥቶ ወሩን ሙሉ ሲነግድ የነበረ ሰውዬ ወሩ መጨረሻ ላይ 20 ሺህ ብር ነው ያገኘሁት፣ 10 ሺህ ብር ነው ያገኘሁት፣ 5 ሺህ ብር ነው ያገኘሁት፣ ምንም አላገኘሁም። ለአንድ ዓመት ሙሉ ሲነግድ ቆይቶ በዚህ ዓመት ምንም አላገኘሁም፣ በቃ ሳፊ ነው የመጣው። በአንድ ወቅት ጠቅላይ ሚኒስትሩ አንስተውታል። አብዛኛው የንግዱ ማህበረሰብ ከስር ያለው ሰው አንድ ዓመት ይከስራል። ቀጣዩ ዓመትም ከሰርኩኝ፣ ቀጣዩ ዓመትም ከሰርኩኝ ከተባለ ግን unrealistic ይሆናል። ወይ መውጣት አለበት ከንግዱ። እሱና ንግዱ አልተግባቡም። ስለዚህ አዎ የግምት ግብር ስርዓት በሀገራችን ሊቆም ይገባል። ለዚህ ነው ደጋግመን tax reform እዚህ ሀገር ላይ ያስፈልጋል። የ tax system ኣችንን reform ማድረግ አለብን። Tax base ኣችንን ማስፋት አለብን ሲባል tax base ኡን ብቻ ማስፋት ላይ ትኩረት የለብንም። System ኡንም አብሮ ሪፎርም ማድረግ ያስፈልጋል። Taxation system ኣችንን እሱን ሪፎርም ስናደርገው ነጋዴው ለእያንዳንዱ ወደ መደብሩ ለሚያስገባት ሸቀጥ ካስገባበት ቦታ ላይ ደረሰኝ ይቀበላል። ለእያንዳንዱ ከሱ መደብር ለምትወጣው ሸቀጥ ደረሰኝ ይሰጣል። ያኔ በመንግስትና በንግዱ ማህበረሰብ መካከል መተማመን ይኖራል። አሁን በሁለቱ መካከል የ trust deficit አለ፣ ያለመተማመን እጥረት ጉድለት አለ። እነዚህ ሁለት አካላት እንዴት ይተማመናሉ ነው። ነጋዴው መንግስትን የጎሪጥ ያያል፣ መንግስት ነጋዴውን የጎሪጥ ያያል። ስለዚህ ሁለቱም ከዚህ ለመውጣት አንደኛው የሚያግባባቸው documentation ኑ ነው። በትክክለኛው መንገድ ሸቀጥን ከትክክለኛው ቦታ መግዛት፣ ከዛ ደረሰኝ መቀበል፣ ያንን የገዙትን ሸቀጥ ደግሞ ወደ መደብራቸው አስገብተው ደረሰኝ ቆርጦ መሸጥ። እነዚህ በሀገራችን የኢኮኖሚ ዕጣ ፈንታን የሚወስኑ ጅምላ አከፋፋዮች ደረሰኝ የማይሰጡበትን ሁኔታ ተከታትሎ ማጥራት፣ ይሄ ግዴታ ነው የሚሆነው። ምክንያቱም እንደዚህ አይነት system ኦች ስንከተል በአንድ በኩል ኮንትሮባንድ እየቀነሰ ይመጣል። ኮንትሮባንድ ባለበት፣ ኮንትሮባንድ የመነገድ እድሉ ሰፊ በሆነበት ሀገር ላይ በ exchange market ኡ parallel market ኦች ውስጥ ያለው ልዩነት ሰፊ ነው የሚሆነው ሁሌም። ምክንያቱም ኮንትሮባንድ የሚነግዱ ሰዎች ዶላሩን እንጂ LC ውን አይፈልጉትም። ስለዚህ ዶላሩን ከ black market ይገዛሉ። Always when there is a demand for the black market dollar፣ black market ኡ የሚከፍለው ለአንድ ዶላር የሚከፍለው ዋጋ እየጨመረ ነው የሚሄደው። ኮንትሮባንድ እየቀነሰ በመጣ ቁጥር፣ ህገወጥ ንግድ እየቀነሰ በመጣ ቁጥር፣ ህገወጥ የጦር መሳሪያዎችም ሆነ የሸቀጦች ዝውውር እየቀነሰ በመጣ ቁጥር parallel market ኡ ውስጥ ያለው የዶላር ምንዛሪ ዋጋ ልዩነት እየጠበበ ነው የሚመጣው። ስለዚህ ግብይቶችን በደረሰኝና በደረሰኝ ብቻ ወደሚል ስንሄድ አሁን በአንዳንድ ከተሞች ለምሳሌ በሰፊው መንገዶችን ተከትሎ በተለይ የንግድ ቤቶች መክፈት ግዴታ እየሆነ ነው። ዋና ዋና መንገድ ላይ ያሉ ቤቶች፣ ህንፃዎች አብዛኞቹ ንግድ ቤቶችን እንዲከፍቱ እየተደረገ ነው። ለምሳሌ በቢሾፍቱ ከተማ ተመልክቻለሁ። በ weekend ኡ ላይ ከጫፍ እስከ ጫፍ ንግድ ቤቶች እየተከፈቱ ነው። ሱቆች፣ መደብሮች እየተገነቡ ነው። እነዚህ መደብሮች ከተማ ውስጥ በቂ ቤቶች ባሉበት ሰዓት ላይ የቤቶች የክራይ ዋጋ እየቀነሰ ይመጣል። ምክንያቱም ነጋዴው የሸቀጥ ዋጋ ሲያወጣ አንዱ ከሚጨምረው የቤት ክራይ ዋጋን ሸቀጡ ላይ ጨምረዋል። የቤት ክራይ ዋጋው እየቀነሰ ሲሄድ ሸቀጡ ላይ የሚጨመረውም ነገር እየቀነሰ ይመጣል። ብዙ መደብሮች ባሉበት ቦታ ላይ competition፣ diversification ምናምን ይኖራል። ስለዚህ አዎ ከግምት የግብር ስርዓት መውጣት አለብን። ግምት በአንድ በኩል የንግዱ ማህበረሰብ ይጎዳል። In the other way ደግሞ አንዳንዴ አብዛኛውን ጊዜ ማለት በሚቻልበት ደረጃ መንግስትንም ይጎዳል፣ ሙስናንም ያበረታታል። ስለዚህ ይሄ መታወቅ አለበት። ቅጣትን በተመለከተ እናንተ በ comment ውስጥም ብላችኋል። የተለያዩ ወዳጆቻችንም ደግሞ በ comment ብቻ ሳይሆን በስልክም ደውላችሁ ቅጣትን በተመለከተ ሀሳብ ሰንዝራችኋል። ቅጣት ላይ ያለኝ አመለካከት ቅጣት የገቢ ምንጭ አድርጎ መውሰድ ተገቢ አይደለም። አንዳንድ ሪፖርቶች ውስጥ ያለው በዚህ ዓመት ከቅጣት ይህን ያህል ገቢ አግኝተናል፣ በሚቀጥለው ዓመት ደግሞ ይህን ያህል እናገኛለን ብለን አቅደናል። ቅጣት መጨመር የመንግስት የደካማነት ምልክት ሆኖ መታየት አለበት። ደካማ መሆን ነው። ቅጣት ከአንድ ነገር ላይ ቅጣት ጨመረ ማለት በዚህ ዓመት የቀጣኸው ቁጥር፣ ምክንያቱም ቅጣት by nature አስተማሪ መሆን አለበት። ቅጣት ካላስተማረ፣ ቅጣት እንደ ገቢ ምንጭ የምናይ ከሆነ፣ ባገኘነው ነገር ሁሉ መቅጣትን ብቻ የምንከተል ከሆነ እሱ ጠቃሚ አይደለም። ቅጣት አስተማሪ መሆን አለበት። ቅጣት ጥፋቶች እንዳይደገሙ ማድረግ መቻል አለበት። ቅጣቶች አስተማሪ፣ ጥፋቶች እንዳይደገሙ የሚያደርጉ መሆን አለበት ስንል ቅጣቶች እየቀነሱ መምጣት አለባቸው። ሰዎች ጥፋት መስራትን መፍራት አለባቸው። ወንጀል መስራትን መፍራት አለባቸው። ወንጀል መስራትን የሚፈሩት እንያዛለን፣ ከተያዝን ደግሞ እንጠየቃለን። ስንጠየቅ ደግሞ something 100 ብር፣ 200 ብር ወይም ደግሞ 10 ሺህ ብር፣ 20 ሺህ ብር ከፍለን አይደለም፣ ዳግም በንግድ ስርዓት ውስጥ አትገቡም። ለምሳሌ መንገዶች እያሉ በኮሪደር ልማት የእግረኛ መሄጃ መንገድ ላይ መኪና የሚያሽከረክሩ ሰዎችን በ300 ሺህ ብር፣ በ100 ሺህ ብር ቅጣት ማለፍ ተገቢ አይደለም ለኔ። ይሄንን መንጃ ፈቃዱን ትነጥቅና ከዚህ በኋላ መኪና በደረሰበትም አትደርስም፣ መኪና አታሽከረክርም፣ 4 ዓመት 5 ዓመት ተቀጥተሃል ብሎ ቅጣቱን የግድ ጥፋት መስራትን እንዲፈራ ማድረግ አለበት። ህገወጥ ተግባርን የንግድ ፈቃዳቸውን ተገን አድርገው የሚፈጽሙ በንግድ ማህበረሰብ ውስጥ የመሸጉ ኃይሎችን በተመለከተ ደግሞ ድጋሜ በንግድ system ውስጥ እንዳይሳተፍ የሚያደርግ ቅጣት መጣል ያስፈልጋል። እንደዛ ሲሆን ለአንዳንዱ ማስጠንቀቂያ የሆነው ለአንዳንዱ ማጥበቂያ ይሆነዋል። አባቶቻችን ሲጸልዩ የጎረቤት ማስጠንቀቂያ የበር ማጥበቂያ አታድርገኝ ይላሉ። ምክንያቱም አንዱ ላይ የሚወሰድ እርምጃ አንዱን ያስጠነቅቋል፣ አንዱን ደግሞ ህጋዊ የሆነውን መስመር ጠበቅ አድርጎ እንዲይዝ ያደርገዋል።
ስለዚህ ነጋዴው ማህበረሰብ allegiance ኡን ለህዝብ የሚያረጋግጥበት ትክክለኛ ጊዜ ላይ መጥተናል። አሁን በመንግስትና በንግዱ ማህበረሰብ መካከል ያሉ የመተማመን እጦቶች መቀረፍ አለባቸው። ነጋዴው ህጋዊ ግብይት ሰንሰለቱን ይጠብቅ፣ መንግስት ህጋዊ የታክስ ስርዓቱን ይጠብቅ። መንግስት ግብር መሰብሰብ ስራው ነው። የንግዱ ማህበረሰብ መነገድ ስራው ነው። ካተረፈው ላይ ግብር መክፈል ግዴታው ነው። መንግስት ካተረፈው ነጋዴ ላይ ግብር መሰብሰብ ግዴታው ነው። ይሄ ነው stable የሆነ የንግድ ስርዓት እንዲኖረን የሚያደርገው። ስለዚህ የንግዱ ማህበረሰብ ደግሞ ደጋግሞ ለህብረተሰቡ ያለውን ውግንና ማረጋገጥ አለበት። እሱ ሸቀጦችን hoard እያደረገ ወይም ደግሞ እየከዘነ፣ በየመጋዘን ውስጥ እያከማቸ፣ artificial እጥረት እየፈጠረ፣ ያንን እጥረት ደግሞ ለዋጋ ማናሪያነት እየተጠቀመ ሊቀጥል አይችልም። ስለዚህ ይሄንን የንግዱ ማህበረሰብን ማወቅ አለበት፣ ሸማቹም ማወቅ አለበት፣ መንግስትም ማወቅ አለበት። የትላንቱ ቦታም እንደ ትላንቱም ልንሆን አንችልም አሁን። ስለዚህ ቅጣቶች መረር ያሉ ናቸው። ከሚመለከታቸው አካላቶች እንደሰማሁት መረር ያሉ ቅጣቶች መንግስት ይወስዳል። በዚሁ መረር ያሉ ቅጣቶችን መውሰድ ብቻ ደግሞ ሳይሆን መንግስት የታክስ ስርዓቱን ከግምት ነፃ የማድረግ እንቅስቃሴ ውስጥ መምጣት አለበት። ከግምት ነፃ፣ ምክንያቱም ግምት ቅድም እንዳልኩት ለሙስናም ያጋልጣል፣ ለብልሹ አሰራር ያጋልጣል፣ የንግዱ ማህበረሰብን ተስፋ አስቆራጭ ያደርጋል። የንግዱ ማህበረሰብ ስራውን ተስፋ አስቆራጭ ያደርግበታል። ምክንያቱም ግምት ሲሆን አንዳንዴ መገመት ከሚገባው በታች ይገመትና መንግስት ይጎዳል። አንዳንዴ ደግሞ መገመት ከሚገባው በላይ ይገመትና ደግሞ ንግዱ ማህበረሰብ ይጎዳል። ስለዚህ ይህንን balance ማስጠበቅ የሚቻለው በሀቅ የተመዘገበ ደረሰኝ የተቆረጠበት የግብይት ስርዓት መፍጠር ያስፈልጋል። የንግዱ ማህበረሰብም እዚህ ላይ መተባበር አለበት። ሸማቹም ማንኛውንም ዕቃ ሲገዛ ቫትን ጨምሮ እንደሚገዛ አውቆ ደረሰኝ ቁረጥልኝ። ምክንያቱም አላዘነላችሁም። ያ ነጋዴ የሆነ የ100 ብር ዕቃ ሲሸጥላችሁ ከ100 ብሩ ላይ 15 percent ኡ ቫት ነው። 85 ብር መሸጥ ይችል ነበር። ከ100 ብሩ ላይ 35 percent ኡ ትርፍ ግብር ነው። 60 ብር፣ 55 ብር ምናምን መሸጥ ይችል ነበር። 55 ብር መሸጥ የሚችለውን ሸቀጥ በ100 ብር ሲሸጥልህ ደረሰኝ ስጠኝ። ቢያንስ ቢያንስ መንገድ ሆኖ፣ ጤና ጣቢያ ሆኖ፣ ትምህርት ቤት ሆኖ፣ መከላከያ ሰራዊቴን አጠናክሮ፣ የጸጥታ ተቋማትን አጠናክሮ፣ ዩኒቨርሲቲ ሆኖ ልጆቼ ገብተው ይማሩበታል። መንገድ ሆኖ እኔ እሄድበታለሁ። ጤና ጣቢያ ሆኖ እታከምበታለሁ። ስለዚህ ደረሰኝ ስጠኝ ማለት መልመድ አለበት ሸማቹ ለእያንዳንዱ ነገር። ቅድም እንዳልኳችሁ ነው። 100 ብር የሚሸጥላችሁን ሸቀጥ 85 ብር መሸጥ ይችላል ቫቱን ትቶላችሁ። 35 ብር ደግሞ ግብር መክፈል የነበረበትን ደረሰኝ ለእናንተ ባለመስጠቱ ከዛም ያመልጣል። ስለዚህ 60ና 50 ብር መሸጥ ይችል ነበር። እሱ አላዘነላችሁም። እናንተ ለራሳችሁ ማዘን መጀመር አለባችሁ። ደረሰኝ ስጠኝ፣ ለእያንዳንዱ ግብይታችሁ ደረሰኝ ስጠኝ። የገዛሁት ዕቃ በትክክለኛው መንገድ የከፈልኩበት ለመሆኑ ማረጋገጫው ደረሰኝ ነው። ነገ ይህን ዕቃ ከየት አመጣ ብባል ይኸው ደረሰኙ ገዝቼ ነው ላለው ማለት መጀመር አለባችሁ። ሌላኛው ጥቆማ በስልክ የደረሰኝ ለምሳሌ በባንኮች አካባቢ የውጭ ምንዛሪ አገልግሎት ለማግኘት የውጭ ምንዛሪ ይዘው የሚሄዱ ደንበኞች ያለ ደረሰኝ ምንዛሪ ገንዘብ የሚሰጥበት ሁኔታ አለ የሚል፣ ባንኮች ራሳችሁን ልትጠይቁ ይገባል። እውነቱን ለመናገር ህጋዊ የባንክ ስራ ለመስራት ህጋዊ ፍቃድ አውጥታችሁ የ black market ስራ የምትሰሩ ባንኮች አላችሁ ማለት ነው። ምክንያቱም ደረሰኝ ካልሰጣችሁ አንዴው ሰው የውጭ ምንዛሪ ይዞላችሁ መጥቶ ሲዘረዝር ዶላሩን ተቀብላችሁት፣ ዩሮን ተቀብላችሁ፣ ፓውንዱን ተቀብላችሁት ወይ ድርሃሙን ወይም ሌሎች ዓለም አቀፍ የመገበያያ ገንዘቦችን ተቀብላችሁ ወደ ብር ቀይራችሁ ስትሰጡ ብርና ደረሰኝ አብራችሁ መስጠት አለባችሁ። ግን አንዳንዶች አላችሁ በባንክ ውስጥ የመሸጋችሁ እንደዚህ አይነት ተግባር ላይ ያላችሁ። አንድ ሰው ብቻ አይደለም ይሄንን comment፣ ትላንትና አንድ ሰው ብቻ ስላደረሰኝ አይደለም ይሄንን ሀሳብና አስተያየት። ብዙ ወዳጆች አሉኝ የውጭ ዜጎች ጭምር ወደ ባንክ ሲሄዱ ባንክ ውስጥ ያሉ ሰዎች ያለ ደረሰኝ የምንዛሪ አገልግሎት የሚሰጡበት፣ አንዳንድ የውጭ ዜጎች ሊያውም declare አድርገው ይዘውት የገቡትን ዶላር ሲወጡ ለማወራረድ የተከፈላችሁት የታወጣችሁት ይህንን ገንዘብ ይዛችሁ የገባችሁትን በ declaration ይዛችሁት የገባችሁትን ሲባሉ ባንክ ዘረዘር ኔታል የዘረዘራችሁበት ደረሰኝ ከየት ይመጣል? ስለዚህ መንግስት ባንክ አካባቢ ያለውንም ነገር ማጥራት አለበት። በኢኮኖሚና በንግድ ጉዳይ ላይ ይህን ያህል ካልኩ I think በቂ ነው። ነገ የምንመለስበታለን፣ ተነገ ወዲያ የምንመለስበታለን፣ የትም አይሄድብንም። ምክንያቱም እቺ የደሞዝ ጭማሪን መሰረት አድርጎ የዋጋ ንረት እንዳይከሰት ተደጋጋሚ ርብርብ ማድረግ ያስፈልጋል። እንደ ሚዲያ እኛም ትኩረት ሰጥተን እንሰራበታለን። የንግዱ ማህበረሰብ ቅሬታ፣ ሀሳብ፣ አስተያየት ካለው እንደተለመደው በሀሳብ መስጫ box ውስጥም በእጅ ስልካችንም ላይ ደውላችሁ ብትነግሩን የሚመለከታቸው አካላትን ደውለን፣ ጉዳዩ የሚመለከታቸው ሚኒስትሮች ሊሆኑ ይችላሉ፣ የከተማ አስተዳደር ኃላፊዎች ሊሆኑ ይችላሉ፣ ከንቲቦች ሊሆኑ ይችላሉ፣ የንግድ ቢሮ ኃላፊዎች ሊሆኑ ይችላሉ፣ የኢንቨስትመንት ቢሮ ኃላፊዎች ሊሆኑ ይችላሉ፣ የገቢዎች ቢሮ ሰዎች ሊሆኑ ይችላሉ፣ የጉምሩክ ሰዎች ሊሆኑ ይችላሉ። በቀጥታ ደውለን ሀሳብ አስተያየታችሁ እናደርሳለን። ጉዳዩን ተመልሰው እንዲያዩት እንጠይቃለን። ስለዚህ እናንተ ሀሳብ አስተያየት ለማስቀመጥ ካልሰነፋችሁ እኛ ሀሳብና አስተያየታችሁን ወስደን ለሚመለከተው አካል ማድረስ ላይ አንሰንፍም። ይህንን ላረጋግጥላችሁ እወዳለሁ። ከብሪጅ መተላለፊያ በኋላ ወደ ቀጣዩ አጀንዳችን እናልፋለን። ትላንትና ስናነሳው እንደነበረው ኢትዮጵያ የህዳሴ ግድቧን አጠናቃለች። ጠቅላይ ሚኒስትሩ ደግመው ደጋግመው ይህንን ለኢትዮጵያ ሕዝብ አብስረዋል። ባለፈው ሳምንትም በቤኒሻንጉል በነበራቸው ቆይታ ወደ ህዳሴ ግድብ ሄደው ያለበትን ሁኔታ አረጋግጠው ተመልሰዋል። ልዑካኖቻቸውን ይዘው በአካባቢው ላይ ጉብኝት አድርጓል። ይህ ጉብኝታቸው የህዳሴ ግድብ መጠናቀቁን አመላካች ጉብኝት ነው። ስለዚህ ህዳሴ ግድብ ከዚህ በኋላ የሚጠበቀው በትላንትናው ፕሮግራማችን አርዕስት እንዳደረግነው እኛ ሪቫኑን ስንቆርጥ ጠላቶቻችን ደግሞ ተስፋቸውን ይቆርጣሉ ብለን ነበር። ጠቅላይ ሚኒስትሩ በ social media ገጻቸው ላይ አንድ መልእክት አስተላልፈዋል። መልእክታቸው የኢትዮጵያ ማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤቶች መሆኑን ይህ ግድብ ያው ምልክት ሆኖ ለትውልድ ሲመሰክር ይኖራል የሚል መልእክት ነው ያስተላለፉት። እኛም በትላንትናው ፕሮግራማችን ስንለው እንደነበረው የህዳሴ ግድብ ለኢትዮጵያ ሕዝብ እንደ አብራኩ ክፋይ የሚመለከተው ግድብ ነው። ለእኔ እውነቱን ለመናገር ከምንም ነገር በብዙ ነገሮች ሲመጣብኝ ደስ አይለኝም። በሁለት ነገሮች ግን ሲመጣብኝ ደስ አይለኝም። አንደኛው የኢትዮጵያ የህዳሴ ግድብ ነው። ሁለተኛው የኢትዮጵያ መከላከያ ሰራዊትና ፖሊስ ነው። በእነዚህ ሁለት ነገሮች እንዲመጣብኝ አልፈልግም። የፖሊስ ሰራዊታችንና የመከላከያ ሰራዊታችን ለእኔ በሰላም ወጥቶ መግባት፣ ለሀገሬ ዳር ድንበር መከበር፣ ለህገ መንግስታዊ ስርዓት መጽናት፣ ለሀገር ልማት ላባቸውን ሳይሆን ደማቸውን የሚያፈሱ፣ አካላቸውን የሚያጎሉ፣ አጥንታቸውን የሚከሰክሱ፣ የህይወት መስዋዕትነት የሚከፍሉ የህብረተሰብ ክፍሎች ናቸው። በእነዚህ ሲመጣብኝ ደስ አይለኝም እውነቱን ለመናገር። ሁለተኛው ለማንኛውም ለእኔ ብቻ ሳይሆን ለማንኛውም ኢትዮጵያዊ በህዳሴ ግድብ ስትመጣበት ደስ አይለው። ምክንያቱም ህዳሴ ግድብ የኢትዮጵያ ህዝብ ተመችቶት የገነባው ግድብ አይደለም። የኢትዮጵያ መንግስታት የተቀያየሩ መንግስታት ተመችቷቸው የገነቡት ግድብ አይደለም። ከዜጎች የዕለት ጉርስ ላይ ተቀንሶ የተገነባ ግድብ ነው። ያው ብዙዎቻችን ከደሃው የህብረተሰብ ክፍል የመጣን የአብራካቸው ክፋይ የሆኑ ልጆቻቸው ሲነኩባቸው ደስ እንደማይላቸው ሁሉ ከሰል ሸጬ ያሳደግኩት ልጄ ነው፣ ሽንኩርት ቸርችሬ ያሳደግኩት ልጄ ነው፣ ሾክ አብንኜ ያሳደግኩት ልጄ ነው፣ ጠላ ሸጬ ያሳደግኩት ልጄ ነው፣ ጭራሮ ሸጬ ያሳደግኩት ልጄ ነው፣ ቂጣ አብልቼ ያሳደግኩት ልጄ ነው ሲሉ እንሰማለን። በከፈሉበት መስዋዕትነት ልክ ነው ለአንድ ነገር ዋጋ የሚሰጡት። የቀይ ጥቁር ሆኜ ያሳደግኩት ልጄ ነው፣ በችግር ተጠብሼ ያሳደግኩት ልጄ ነው ሲሉ የከፈልኩበት መስዋዕትነት እሱን ለማሳደግ የቀይ ጥቁር አድርጎኛል፣ በእሳት ተቃጥያለሁ፣ በፀሐይ ተቃጥያለሁ እሱን ለማሳደግ። ስለዚህ ሲነካብኝ ደስ አይለኝም። የኢትዮጵያ ሕዝብ ለህዳሴ ግድብ ጭራሮ የሸጠች ሳትቀር፣ ሽንኩርት በየጉልቱ ላይ ሽንኩርት የቸረቸሩ እናቶች ሳይቀሩ፣ ገበሬው ከዘሩና ከማዳበሪያው ላይ ቀንሶ፣ ከልጆቹ የትምህርት ቤት ከልጆቹ የዕለት ጉርስ የዓመት ልብስ ላይ ቀንሶ እዚህ ያደረሰው ግድብ ነው። ተወደደም ተጠላም ማንም ይሄንን ግድብ እንደ ኢያሪኮ በጩኸት ሊያፈርሱ አይችልም። ይሄ ግድብ የኢትዮጵያውያን አብራክ ክፋይ ነው።
የብዙዎች ሕይወት የተከፈለበት፣ በሲሚንቶና በድንጋይ ብቻ የተገነባ አይደለም። በእልፍ ጀግኖች አጥንት የተገነባ ነው። እልፍ የመከላከያ ሰራዊት አባላት፣ የጸጥታ ተቋማት አባላት፣ የደህንነት አባላት የህይወትና የአካል መስዋዕትነት የከፈሉበት ፕሮጀክት ነው። ለዚህ ነው ማንም እየጮኸብን፣ የማዕቀብ ጋጋታ እየወረደብን፣ የፕሮፓጋንዳ ጋጋታ እየወረደብን፣ ለልማት ብድር፣ ለመንገድና ለዩኒቨርሲቲ ብድር የሚሰጡ አካላት ሳይቀሩ አይገባችሁም፣ አያስፈልጋችሁም፣ ለዚህ ብድር አንሰጣችሁም እየተባለ፣ ከገነባችሁ ትወየላችሁ እየተባለ ሁሉ ነገር ጥርስ ተነክሶ የተገነባ ግድብ ነው። ዛሬ ማንም ሰው መጥቶ ይህንን ለማጣጣል ሲሞክር እኔም ደስ አይለኝም፣ የኢትዮጵያ ሕዝብም ደስ ይለዋል ብዬ አላስብም። አንዳንዶች ግን ሆድ ከሀገር ይሰፋል ሲባል የሰሙ፣ ሆድ ከሀገር ይሰፋል ማለት አባባሉ literally ብዙ ነገር ይችላል፣ ብዙ ብሶቶችን፣ ብዙ ጭንቀቶችን፣ ብዙ ሀሳቦችን ይችላል። ለነዚህ ግን ጀርባቸውን ለአስመራና ለካይሮ ላከራዩ ሰዎች ግን ሆድ ከሀገር ይሰፋል ማለት የሆድ ጉዳይ ከሀገር ይበልጣል ማለት ነው። ሆድ ከሀገር የበለጠባቸው የምንለው ለዚህ እንደ መጋዣ ጥሬ ፊት ለፊታቸው ላይ ከተበተነብላቸው የሀገር ጉዳይ ደንታ ማይሰጣቸው አሉ። የእነዚህን ጫጫታ፣ በእነዚህ በኩል የመጡብንን ጦርነቶች የህይወትና የአካል መስዋዕትነት እየከፈልን ነው ይህን ግድብ እዚህ ያደረስነው። ብዙ የፖለቲካ አሻጥሮችና ሴራዎች ታልፈው መንግስታት እየተቀያየሩም ቢሆን ያልተቀያየረ የጸና አቋም ተይዞ፣ መንግስታት በተቀያየሩ ቁጥር ጠላቶቻችን የሚያሰማሩብንም ኃይል አብሮ እየተቀያየረ ፈተና እየሆነም ጭምር የኢትዮጵያ ሕዝብ የህዳሴ ግድብ ጉዳይን ተስፋ ቆርጦ ከነበረበት ይመስለኛል። የዲያቆን ዳንኤል ክብረት መሰሉኝ ትናንትና የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር በአንድ የማህበራዊ ገጻቸው ላይ አንድ ነገር አንስተው ነበር። ለአባይ አብይ መጣለት። ብዙ ጊዜ ደግሜ ደጋግሜ ብየዋለሁ። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ የህዳሴ ግድብ ከነበረበት ማስቀጠል እጅግ አዳጋች ጉዳይ ነበረ። በብዙ ነገሮች የተተበተበ ነበር። በብዙ ነገሮች ዛሬ አንዳንዶች መጥተው ያለቀ ግድብ እኮ ነው እኮ የተረከበው፣ finishing ነው እሱ የሰራው። ይህንን ሲሉ አላዋቂነታቸው ነው ለእኔ የሚነግረኝ። እውነቱን ለመናገር ምን ያህል ያልገባቸው ሰዎች፣ ምን ያህል የማያውቁ ሰዎች እንደሆኑ ነው ለእኔ የሚነግረኝ። ምክንያቱም ግድቡ የነበረበትን ሁኔታ አብዛኞቻችን እናውቃለን። በምን ያህል ውስብስብ ጉዳዮች ውስጥ እንደነበረ፣ በምን ያህል ውስብስብ ችግሮች ውስጥ እንደነበረ፣ ግድቡ ለሜቴክ ሲሰጥ ዛሬ ሜቴክን ለማንቆለጳጰስ የሚሞክሩ ሰዎች አሉ። የግድቡ main የሆነ ስራ፣ የ electromechanical ስራ ለአንድ ጀማሪ ሀገር በቀል ኢንዱስትሪ ስለሆነ በሚል ስም ብቻ እንደዚህ አይነት mega ፕሮጀክቶችን ሰርቶም ተሳትፎም የማያውቅን ተቋም የ electromechanical ስራውን ሲሰጠው ምን ሊያደርግ እንደሚችል ይታወቃል። ያኔ ነው ለግብፅ ግድቡ የተሸጠው። ለጀማሪዎች ሲሰጥ፣ ለአላዋቂዎች ሲሰጥ፣ ለምዝበራ ሲጋለጥ ያ ሁሉ እነሱ ያወሳሰቡት ችግር ሙሉ ለሙሉ ተቀርፎ፣ ሙሉ ለሙሉ ተወግዶ አፍርሶ የመገንባት ያክል እነ ሳሊኒ ኮንስትራክሽን አላግባብ ግድቡ ስለዘገየ መጠናቀቅ ከሚገባው ጊዜ ዘግይቶብናል። ይሄ ደግሞ አላስፈላጊ ወጪ አስወጥቶናል፣ ላላስፈላጊ ኪሳራ ዳርጎናል። ስለዚህ ይህንን ግድብ ካለበት ሁኔታ ለመቀጠል extra 1 ቢሊዮን ዩሮ ክፍያ እንፈልጋለን። That was their first question ለጠቅላይ ሚኒስትሩ ያቀረቡት። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ሲመጣ የመጀመሪያ ከሳሊኒ የቀረበው ጥያቄ ይሄ ነው። ከተባለው ጊዜ ዘግይቷል። መዘግየቱ ደግሞ በመንግስት ምክንያት ነው። በመዘግየቱ ከስረናል፣ አላስፈላጊ ወጪ አውጥተናል። ስለዚህ 1 ቢሊዮን ዩሮ ክፍያ ሊከፈለን ይገባል ነው ለመቀጠል። ከዛ እነ ሜቴክ ያወሳሰቡት፣ እነ ሜቴክ የመዘበሩት ጉድ ሁሉ ከዛ በኋላ ነው የመጣው። እነ ዶክተር ተርሳአ ትላንትና እንዳነሳሁት በነበራቸው ፕሮግራም ላይ ስለ ክንፈ እስር ጉዳይ አንስተዋል። ክንፈ የታሰረው ህወሓት ኢህአዴግ እንደ ኢህአዴግ ተስማምቶ ህወሓት ነው አሳልፎ የሰጠው። እንደው ትንሽ እንኳን የህወሓት ሰዎች ወደሚሉት እንደው ትንሽ እንኳን ሳብ አድርጉትና ይዩት እስቲ ይህንን ጉዳይ፣ እነሱ የሚሉትን እንኳን ለማለት ሞክሩ። ህወሓቶች እኮ የሚሉት እኮ ክንፈን ከሀገር ሊወጣ ሲል ህወሓቶች ጠቁመው አስያዙት ነው። የህወሓት ቤት ፖለቲከኞች የሚሉት ይህንን ነው። ከህወሓት ጋር ቅራኔ ያላቸውም ሳይቀሩ አቶ ክንፈ በህወሓት ላይ ቂም ያዘ የሚባልበት አንደኛው ምክንያት ይሄ ነው። ከሀገር ለመሸሽ ሻንጣ ሸክፌ ለመውጣት በምንቀሳቀስበት ሰዓት ላይ ህወሓቶች ጠቁመው አስያዙኝ ነው። ለእነዚህ ሰዎች ክንፈ አሁን የት እንዳለ እስር ቤት ይሁን ይፈታ የሚያውቁት ነገር የለም። የት እንዳለ አናውቅም ይላሉ proudly። ስለ ሀገር ፖለቲካ የዚህን ያህል አለማወቅ፣ የዚህን ያህል ድንቁርና ካለብህ መተህ ለምን ትተነትናለህ ፖለቲካው? ሜቴክ ሀገር በቀል ድርጅት ነው። አዎ ሀገር በቀል ድርጅት ነው። ሀገር በቀል ድርጅት ስለሆነ ብቻ ተብሎ የሀገር ህልውናን የሚወስኑ ፕሮጀክቶች ላይ ይለማመድበት ማለት ግን አይቻልም። በትናንሽ ጉዳዮች ላይ መስራት ይችላል። እስቲ ሜቴክ ሰርቶ የተሳካለት ነገር ንገሩኝ። እኔ አንዳንዴ ግራ የሚገባኝ በዛ ወቅት ላይ ሜቴክ ሰርቷቸው ከተሳኩለት ነገሮች የስኳር ፕሮጀክቶቹ የት ናቸው ያሉት? ለግንባታቸው ያስፈልጋል የተባለው ወጪ ተበልቶ ያለቀው እንዴት ነው? የግድብ ፕሮጀክቶች የት ነው ያሉት? እነዚህ የመስኖ ግድብ ፕሮጀክቶች ማለት ይሄ ብቻ አይደለም። የቢሾፍቱ የሚገኘው የመኪና መገጣጠሚያ እኮ import ሲያደርጋቸው የነበሩ መኪኖች፣ አንድ ጊዜ እዛ እሱን ተቋም የመጎብኘት እድል ነበረኝ። እውነቱን ለመናገር ቢሾፍቱ ያለውንም አዳማ የሚገኘው የትራክተር መገጣጠሚያውንም ጨምሮ ቢሾፍቱ የሚገኘውን ስጎበኝ በጣም ብዙ መኪኖች ከግቢ ውስጥ ነበሩ እና ምንድን ናቸው እነዚህ መኪኖች ምናምን ስንል እነዛ መኪናዎች በጣም ቀዝቃዛ ለሆነ environment ተብሎ የተገነቡ መኪኖች ነበሩ። በጣም ቀዝቃዛ ለሆነ environment just እንደ ሳይቤሪያ አይነት አካባቢ ላይ፣ somewhere ራሻ አካባቢ ላይ፣ ለዛ አካባቢ የሚገጣጠሙ መኪኖች ናቸው። እነዛም መኪናዎች ነው ያመጡት። አምጥተው እዚህ ይገጣጠማሉ። የት ሊሸጧቸው? በሺዎች የሚቆጠሩ ትራክተሮች አዳማ compound ውስጥ ታገኛላችሁ። ምንድን ነው ችግሩ? አመታትን ተቆጥሮ እዛ ተቀምጠው ፀሐይ እየበላቸው እየተበጣጠሱ ያሉ ትራክተሮች፣ እየወደሙ ያሉ ትራክተሮች፣ ምንድን ነው የሚሰሩት እነዛ ትራክተሮች? አይ ገዢ አጣን። ስለዚህ ገዢ ከመጣ ከጠፋ ገዢ ሳይኖር አንድ ትራክተሮቹን አምጥቶ የገጣጠሙ አካል መጠየቅ ነበረበት። በመግዛት ውስጥ ገንዘብ ስለሚያገኙ ብቻ ዝም ብሎ አፍሰው አመጧቸው። ከዛ ገዢ ጠፋ በሚል ለገበሬ አደራጅቶ በነፃ መስጠት እኮ ይሻላል። ፀሐይ ከሚበላቸው ከሚበሰብሱ ወጥተው በኮንትራት እያረሱ ገቢ ባያስገኙ ይሻላል። ለአንድ የሆነ ተቋም ተቋቁሞ የግብርና ሜካናይዜሽን ምናምን ተብሎ ገበሬው ጋር ወጥቶ የገበሬውን ግብርና ከበሬ ጫንቃ አላቆ የተወሰነች per hectare or per ቀርጥ ገቢ መሰብሰብ ይቻል ነበር። ያንን ከማድረግ ግን እንዲበሰብሱ ነው የተደረጉት። ቅድም እንዳልኩት ነው። የስኳር ፕሮጀክቶች 10 የስኳር ልማት ፕሮጀክቶችን እንሰራለን ተብሎ billions ሀገር ዕዳ ውስጥ ገባች። ገንዘቡም የለም፣ የስኳር ፕሮጀክቱም የለም። ለእነዚህ ሰዎች ሜቴክ ህዳሴ ግድብ ላይ የሰራው electromagnetic ስራ ምን ላይ ደረሰ፣ ምን ሰርቶ ነበረ ብለው አይጠይቁም። Just አንዳንድ ቦታ ላይ importer ነው የሆኑ፣ አምጥቶ ለሳሊኒ ማስረከብ፣ በማምጣት ውስጥ እነሱ ገቢ ማግኘት። የደን ምንጣሮ ሳይቀር እኮ ነው ተሰጥቷቸው የነበረው። ደኑ ተመንጥሮ ለወረቀት ፋብሪካዎች ይገባል። ከዛ ከወረቀት ፋብሪካዎች በሽያጭ የሚገኝ ገቢ ደግሞ ለደኑ ምንጣሮ ወጪ መሸፈኛ ይውላል ተብሎ የተባለውን ነገር ሜቴክ ገንዘቡን ወሰደ ሳለቀቀበት። አንዳንዴ እኮ እውነቱን ለመናገር እኮ ስናስበው ራሱ ያቃጥላል፣ ስናስበው ራሱ ያናድዳል። አንድ በኦሮምኛ የሚባል አባባል አለ። "Cilee ta'uuf gubanne, cilee taanes gubanne" የሚባል አባባል። ከሰል ለመሆንም ተቃጥለን ከሰል ሆነንም ተቃጠልን እንደማለት ነው። ዕዳ ውስጥ የገባነው ለመልማት ነው። ዕዳ ውስጥ ገብተንም ልማት ቀርቶብንም ያሳፍራልም ያሳዝናልም። እውነቱን ለመናገር ዛሬ ላይ ተነስተው ግድቡን ሸጦታል። ጠቅላይ ሚኒስትሩ ምንድን ነው ያሉት ለግብፅ መንግስት? በራሳቸው አፍ እኮ ተናግረዋል። በራሳቸው አፍ እኔ ለፕሬዚደንት አልሲሲ ቃል የገባሁት እኛ ግድባችንን ስንገነባም ሆነ ስንሞላ ከአስዋን ግድባችሁ ላይ አንዲት ውሃ አትጎልባችሁም ነው ያልኳቸው። ይሄ ቃሌን ፈጽሜያለሁ። ስሟቸው ይኸው።
ቢበዛ በሚቀጥሉት 6 ወራት በጋራ ሪቫን እንቆርጣለን እና ህዳሴ በሚቀጥለው ዓመት መጀመሪያ አካባቢ ታሪክ ይሆናል ማለት ነው። ህዳሴ በታችኛው ተፋሰስ ሀገራት በተለይም ግብጽ ላይ የተለየ ችግር የሚያመጣ አይደለም። የኛ ዓላማ energy ማምረት ነው። ድርቅ እንዳይኖር መከላከል ያለብን እዚህ ነው። ውሃ
ለእኔ ጠቅላይ ሚኒስትሩ ቃላቸውን ፈጽመዋል። ሱዳን ግድቧ አልጎደለም፣ ግብፅ ግድቧ አልጎደለም። እኛ ግድባችንን ሞልተናል። በወላሂም ተማለ፣ በእግዚአብሔርም ተማለ፣ የተማለው እኛ ግድባችንን ስንሞላ የእናንተ አጎዶሎ አይሆንም ነው። አልጎደለም፣ በቃ አለቀ። ግብጾችን አንጎዳችሁም ብሎ ቃል ገብቶላቸዋል። አንጎዳቸውም። We don't have the intention። ራሱ ግብፅን የመጉዳት ፍላጎት አይደለም ግድቡ እንድንገነባ ያደረገን፣ የዛ ራሳችን የመልማት ፍላጎት ነው። በልቶ የማደር ፍላጎት ነው። ዜጎቻችንን ከጨለማ የማውጣት ፍላጎት ነው። ከ69 ሚሊዮን በላይ ዜጎቻችን በጨለማ ውስጥ ይኖራሉ። ግብርናችን ከዝናብ ጠባቂነት አልተላቀቅም። ኢንቨስትመንታችን energy ይፈልጋሉ። 2,000 3,000 ሜጋዋት የማይሞላ ኤሌክትሪክ ማመንጨት የሚችሉ ብቻ ፕሮጀክቶች ናቸው እጃችን ላይ ያሉት። ስለዚህ ይህንን double ማድረግ አለብን። ኢንቨስትመንቱ የሚፈልገውን የ energy ፍላጎት፣ መንግስት የሚፈልገውን፣ ህዝብ የሚፈልገውን የ energy ፍላጎት ለማሟላት ነው። ግብፅን ለመጉዳት ብለን አይደለም። የእኛ በልተን ማደር ግብጾችን ያስርባል ብለን አናስብም። የእኛ ብርሃን ማግኘት ግብጾችን ያጨልማል ብለን አናስብም። ከግብፅ መንግስትና ህዝብ ጋር ተባብሮ ከዚህ በላይ ብዙ ልማቶችን ኢትዮጵያ ውስጥ መስራት ይቻላል። ከዚህ በላይ ብዙ ልማቶችን ግብፅ ውስጥ መስራት ይቻላል። The only problem በኢትዮጵያ መንግስትና በግብፅ መካከል ያለው problem የ trust deficit ነው። ግብጾች ህይወታቸው ህልውናቸው ናይል ላይ የተመሰረተ ነው። የኢትዮጵያ መንግስት ይህን acknowledge ያደርጋል፣ recognize ያደርጋል። የእነሱ ህልውና በአባይ ወንዝ ላይ እንደተመሰረተው ሁሉ የኢትዮጵያውያንም ህልውና አደጋ ውስጥ ወድቋል። በረሃብ በጨለማ ውስጥ የሚኖር ህዝብ ነው። ቢያንስ ቢያንስ አንዱ መፈታት አለበት። መራባችንም ካልቀረ እንደው ብርሃን ያለበት ቦታ፣ መብራት ያለበት ቦታ እንራብ። በጨለማ ውስጥ መኖራችን ካልቀረ ደግሞ በልተን ቢሆንም በጨለማ ውስጥ እንኑር። እነዚህን intellectual ማለት እነዚህን ሁለት ነገሮች እንዴት እናስታርቃለን ነው። የግብፅም የኢትዮጵያም የፖለቲካም ሆነ የኢኮኖሚ የጂኦፖለቲካ ጠበብት ነን የሚሉ ሰዎች እነዚህ ሁለት ፍላጎቶችን እንዴት እናስታርቃቸው? የናይል ጉዳይ፣ የአባይ ጉዳይ ሊፈታ የሚችለው አዲስ አበባና ካይሮ ነው። አስመራ የሚፈታ ጉዳይ የለም፣ ጅዳ የሚፈታ ጉዳይ የለም፣ አቡዳቢ የሚፈታ ጉዳይ የለም። እዛ ውስጥ ሁለቱ መንግስታት ቁጭ ብለው ተነጋግረው ጉዳያቸው መፍታት አለባቸው። ተነጋግረው ጉዳያቸው መፍታት አለባቸው። ኢትዮጵያ ግብፅን ለመጉዳት ብላ የገነባችው ግድብ የለም፣ የምትገነባውም ግድብ የለም። ኢትዮጵያ ግብፅን ለመጉዳት ብላ የምትፈጥረው መስኖ ምናምን የለም። ዜጎቻችን በልቶ የማደር መሰረታዊ የሆነ ጥያቄ ለመመለስ ሲባል የሚደረግ ተግባር ነው። ይሄ እኛን ይጎዳናል። ስለዚህ እናንተ ተጎዱ፣ እኛ ከምንጎዳ እናንተ ተጎዱ። ከባልሽ ባሌ ይበልጣልና ሽሮ አበድርኝ እንዳለችው ሴትዮ ማለት ነው። አንዳንድ የኛ ወደሎች አሉ፣ ስራ ፈቶች ቁጭ ብለው ግብፅን ለሚጎዳ ፕሮጀክት ነው፣ የግብፅን ህልውና አደጋ ውስጥ የሚከት ፕሮጀክት ነው። የእኛ ህልውና አደጋ ውስጥ ካልወደቀ በስተቀር የማይጸና የግብፅ ህልውና ከሆነ ምንም ማድረግ አንችልም። ዊ ካንት ሄልፕ ኢት። እውነቱን ለመናገር ልንረዳቸው የምንችለው እኛ ጠግበን እነሱን የሚያስርብ ሁኔታ ውስጥ ብንሆን ኖሮ፣ አዎ ትንሽ ከኛ ላይ ብንቀንስላቸው፣ ትንሽ ጥጋባችንን በልክ ብናደርገው ልንል እንችላለን። በሚሊዮኖች የሚቆጠሩ ዜጎቻችን በድርቅ የሚሰቃዩበት፣ በረሃብ የሚሰቃዩበት፣ በስራ አጥነት የሚሰቃዩበት ሁኔታ እያለ ተጨማሪ energy አምርተን ወደ energy ቋታችን ውስጥ አስገብተን ኢንቨስትመንቶቹ የሚፈልጉትን በቂ energy አቅርበን እነዛ ኢንቨስትመንቶች በቂ የስራ ዕድል ፈጥረው ዜጎቻችን በልቶ የማደር ጥያቄያቸውን መመለስ ላይ ትኩረት እናደርጋለን እንጂ እኛ ከጠገብን እነሱ ይራባሉ፣ እነሱ ከጠገቡ ደግሞ እኛ እንራባለን፣ ስለዚህ እኛ ብንራብ ይሻላል ወደሚል የደካማ መከራከሪያ አንመጣም። የወረደ የተርመጠመጠ ፖለቲካ ላይ አንመጣም። ይሄ መታወቅ አለበት። ከዚህ በፊትም ሉዓላዊነትን define ስናደርግ ተናግረናል። የየትኛውም ሀገር ሉዓላዊነት ከኛ ሉዓላዊነት አይበልጥም። የእኛ ሉዓላዊነት ከየትኛውም ሀገር ሉዓላዊነት አያንስም። አንድ ግን እዚህ ጋር መረሳት የሌለበት ነገር አለ። የየትኛውም ሀገር ሉዓላዊነት የኢትዮጵያ ሉዓላዊነት ላይ ጥላውን ካጠላ ግን ያንን ሉዓላዊነት ለመከርከም እንገደዳለን። የትኛውም ሉዓላዊነት በኢትዮጵያ ሉዓላዊነት ላይ እንቅፋት ከሆነ ግን ያንን ሉዓላዊነት ለማስወገድ እንገደዳለን። ይሄን የማድረግ ፈቃድ ከማንም አንጠይቅም። ይሄን የማድረግ አቅምም ደግሞ አለን። ይሄ በግልጽ መታወቅ አለበት። That's የኔ sovereignty definition እሱ ነው። ሉዓላዊነት ማለት ከማንም የማናንስበት ከማንም የማንበልጥበት ጉዳይ ነው። የየትኛውም ሀገር ሉዓላዊነት በኢትዮጵያ ሉዓላዊነት ላይ ጥላውን ካጠላ እሱ ሊሆን የሚችለው over my dead body ነው ሊሆን የሚችለው ማለት ነው። Over our dead body ነው እሱ ሊሆን የሚችለው፣ በመቃብራችን ላይ ነው እሱ ሊሆን የሚችለው። አንደኛው ከዚህ በፊት ጠይቄው የነበረው ሉዓላዊነት አለን ወይስ የለንም? አሁን ባለው ነባራዊ ሁኔታ ሉዓላዊነታችን defendable ነው ወይስ አይደለም? አሁን ባለው ነባራዊ ሁኔታ ይሄ መመለስ አለበት። ይሄ መታወቅ አለበት። ይሄ ግልጽ መሆን አለበት። ባህር በር የሌለው ሉዓላዊነት ሉዓላዊነት ነው ብሎ ለመጥራት ከባድ ነው። Defendable አይደለም ሉዓላዊነታችን። ስለዚህ ሉዓላዊነታችን ከሌላው አንሷል፣ ከሌላው ሉዓላዊነት አንሷል። እኛ ሉዓላዊነታችንን ቀንሰን ብቻ ሳይሆን አሳልፈን ነው የሰጠነው ለሌሎች። እነዛ ትላንትና የራሳችንን ሕልውና አደጋ ውስጥ ከተን፣ የራሳችንን ሉዓላዊነት አደጋ ውስጥ ከተን ሉዓላዊነት የሰጠናቸው መንግስታት ዛሬ የሰጠናቸው አልበቃ ብሏቸው ለራሳቸው ሉዓላዊነት ሳይሆን ከነሱ በብዙ ሺህ ኪሎ ሜትር ላይ ለሚገኝ ሉዓላዊነት ነው አሁን እየደከሙ ያሉት። ስለዚህ ይሄንንም መፍታት ያስፈልጋል፣ ጎን ለጎን መታየት ስለሚኖርበት። የጉባ ላይ የተገነባው የህዳሴ ግድብ ከፍታው ማማ ላይ ቆሞ ቀይ ባህርን መመልከት ተገቢ ነው። የኢትዮጵያን የቀይ ባህር ጥያቄ ወደ ጠረጴዛው ማምጣት ተገቢ ነው። አሁን ትክክለኛ ጊዜ ነው። ጠቅላይ ሚኒስትሩ የህዳሴ ግድብ ጉዳይ ያለቀ የደቀቀ ጉዳይ መሆኑን ሲያረጋግጡ የባህር በር ጉዳይን ይዞ መጥቷል። የወደብ ጥያቄ አይደለም፣ እንደ አንዳንድ ደካማ ሰዎች የባህር በር ጥያቄ ነው። ይህን ጥያቄ የምትጠይቀውም የምታስመልሰውም የህዳሴ ግድብ ማማ ላይ ቆመ ነው፣ ከፍታ ላይ ቆመ ነው። የህዳሴ ግድብ ሉግም የካይሮን ፈረስ ቀይ ባህር ድረስ ልትጋልበው ያስችልሃል። ይሄ መታወቅ አለበት። ቀይ ባህር ድረስ ትጋልበዋል። ያኔ ሉዓላዊነታችን ሙሉ ይሆናል። በካይሮና በአዲስ አበባ መንግስታት መካከል ያለ የ trust ወይም ደግሞ የመተማመን ጉድለት እየተቀረፈ ይመጣል። እኛ በግብጾች ረሃብ፣ በግብጾች ጨለማ የምንደሰት አይደለም። እኛ የምንፈልገው ዜጎቻችን በልተው ለምተው የሚያድሩበት ሀገር ነው። ግብጾች የሚፈልጉት ዜጎቻቸው በልተው ለምተው የሚያድጉበት የሚያድሩበት ሀገር ነው። እነዚህ እኛ ፈልገን ካላጋጨናቸው በስተቀር አይጋጩም። እንዴት አድርገን የአባይ ወንዝን maximize እናድርገው? እንዴት አድርገን ተፋሰሱን እናልማው? እንዴት አድርገን የውሃ ፍሰቱን፣ የውሃ ትነቱን፣ የውሃ ብክነቱን እንዴት አድርገን እንቀንሰው የሚለው ላይ ትኩረት አድርጎ መስራት ይፈልጋል። ድርቅ ኢትዮጵያ ውስጥ እንዳይከሰት የኢትዮጵያ መንግስት ብቻ አይደለም መድከም መጣር ያለበት፣ የግብፅም የሱዳንም መንግስት፣ የተፋሰሱ አባል የሆኑ ሀገራት መንግስታት ማገዝ አለባቸው። ኢትዮጵያ ውስጥ ሰፋፊ የስራ ዕድል ሊፈጥሩ የሚችሉ ፕሮጀክቶች ውስጥ የግብፅ ባለሀብቶችም የሱዳን ባለሀብቶችም መጥተው መሳተፍ አለባቸው። የኢትዮጵያ ኢኮኖሚ ማጠናከር አለባቸው። የኢትዮጵያ ሕዝብ ከጨለማ የሚወጣበትን መንገድ ማገዝ አለባቸው። ኢትዮጵያ alternative energy source እንዲኖራት መጣር መድከም አለባቸው። የኢትዮጵያ ኢኮኖሚ stabilize እንዲሆን፣ ኢትዮጵያ በፍትሐዊ ባልሆነ መንገድ ያጣችውን የባህር በር ጥያቄ እንዲመለስላት ግብፅም ሱዳንም ማገዝ አለባቸው። እነሱ የእኛ ህመም ሲሰማቸው ነው እኛም የነሱን ህመም ሊሰማን የሚችል። አንዳንዶች ዛሬ ይመጡና ጠቅላይ ሚኒስትሩ የግል ንብረታቸው አድርገውታል የህዳሴ ግድብን ይላሉ። ጠቅላይ ሚኒስትሩ ምንድን ነው ያሉት? የህዳሴ ግድብ የወል ሀብታችን ነው፣ የጋራ ሀብታችን ነው። ይህንንም ዛሬ አይደለም ያሉት። እነዚህ ሰዎች ዛሬ ነው ይህንን የሚሉን። ጠቅላይ ሚኒስትሩ የግል ንብረት ሆኗል። ስለ ህዳሴ ጠቅላይ ሚኒስትሩ ፓርላማ ቀርበው አያስረዱም። ጠቅላይ ሚኒስትሩ ፓርላማ ቀርበው ስለ ህዳሴ ያልተናገሩበት አጋጣሚ አለ። Shame እውነቱን ለመናገር እንደዚህ አይነት ቅጥፈት ከየት እንደሚመጣ አላውቅም። ደጋግመን እኛም ብለናል። መንግስት የሚሰራቸው የኮሪደር ልማት ብለው የመንገድ፣ የጤና ጣቢያዎች፣ ሆስፒታሎች፣ ትምህርት ቤቶች፣ የተለያዩ ሰፋፊ ፕሮጀክቶች የሀገር አንጡራ ሀብት ናቸው። እነዚህ የሀገር አንጡራ ሀብቶች መንግስት ሲቀየር በኪሱ ይዞት አይሄድም።
ኢህአዴግ ስልጣኑን ሲረከብ አንድ ነው ሁለት ዩኒቨርሲቲ የነበራት ሀገር 30 ምናምን ዩኒቨርሲቲ ያላት ሀገር አድርጎ ነው ስልጣኑን ለብልጽግና ያስተላለፈው። ኢህአዴግ ሲሄድ፣ ህወሓት ሲሄድ 30 ምናምን ዩኒቨርሲቲዎች ውስጥ 20 ምናምኑን የገነባሁት እኔ ነኝና በኪሴ ወይም በገንዘብ ስጡኝና ይዣቸው ልሂድ አላለም። የህዳሴ ግድብ በየትኛው መንግስት ኪስ ውስጥ የሚገባ ግድብ አይደለም። ኪሳቸው እሱን አይዝም። ጠቅላይ ሚኒስትሩ ህዳሴ ግድብ የወል ንብረት ነው ነው ያሉት። የጋራ የኢትዮጵያውያን ሀብት ነው ነው ያሉት። ኢትዮጵያውያን ያዋጡበት በኢትዮጵያውያን አንጡራ ሀብት የተገነባ ግድብ ነው ነው ያሉት። ጠቅላይ ሚኒስትሩ በሆነ መድረክ ላይ የተናገሩትን ነገር አላግባብ ለጥጦ ለማቅረብ የሚደረጉ ሙከራዎች የትም አያደርሱም። እውነቱን ለመናገር ጠቅላይ ሚኒስትሩ ከጤና ባለሙያዎች ጋር በነበራቸው ውይይት ከዛሬ 6 ምናምን ዓመት በፊት የኢትዮጵያ ሕዝብ በ8100 በቦንድ በምናምን በምናምን ያወጣው ገንዘብ ወደ 20 ቢሊዮን ብር ነው። የኢትዮጵያ ሕዝብ መንግስት ደግሞ ያወጣው almost 3 እና 4 እጥፍ ነው። የኢትዮጵያ ሕዝብ መንግስት፣ የኢትዮጵያ መንግስት የምንለው የህዝቡ ንብረት እኮ ነው። የህዝቡ አሽከር እኮ ነው። ህዝቡ በቀጥታ ለዚህ ፕሮጀክት በ8100 በቦንድ ግዢ ምናምን ያወጣው 20% 20 ቢሊዮን ብር አካባቢ ነው። መንግስት ያወጣው ከ80 ቢሊዮን ብር በላይ ነው ሲባል ጤነኛ ጭንቅላት ያለው ፖለቲከኛ ቢሆን የኢትዮጵያ መንግስትም እኮ የኢትዮጵያ ህዝብ ሀብት ነው። ስለዚህ የኢትዮጵያ ህዝብ በሁለት መንገድ ነው ለዚህ ግድብ ወጪ ያወጣው። አንደኛው በራሱ በቀጥታ፣ ሁለተኛው በመንግስቱ በኩል ማለት ይቻላል። እንደዛ ነው ጠቅላይ ሚኒስትሩ ያቀረቡት። ሌላ misunderstand ለማድረግ ሆን ተብሎ የሚደረጉ ሙከራዎች ስላሉ ማለት ነው። ግን የባለቤትነትን ጉዳይ ጠቅላይ ሚኒስትሩ አስረግጠው ነው የተናገሩት። የኢትዮጵያ ህዝብ የወል ንብረት ነው ይሄ ግድብ፣ የብልጽግና ፓርቲ ንብረት አይደለም። ቃል በቃል ነው ያሉት። ስሙት እንግዲህ። ጠቅላይ ሚኒስትሩ ይሄንን ባሉበት ሁኔታ አንዳንዶች ወጥተው ጠቅላይ ሚኒስትሩ ግድቡ የግል ንብረታቸው አድርገውታል፣ እንደዚህ አድርገውታል፣ ግድቡን ሸጠውታል። ግድቡን አንድ ወዳጅ የሆነ ሚዲያ ላይ ሲናገር የሰማሁት አንድ ቃል አለ። ጠቅላይ ሚኒስትሩ ግድቡን ገዙት እንጂ አልሸጡትም የሚል። ለግብጾች directly ም indirectly ም ተሸጦ የነበረውን ግብጾች አበቃለት፣ ኢትዮጵያ ከዚህ በኋላ ይሄንን ግድብ ዳግም አንሰራርታ ለመገንባት የሚያስችላት አቅም የላትም፣ ይሄን የማድረግ ሙከራ ካደረገች በጦርነት ውስጥ እንማግዳታለን፣ ሀገሪቷን እንደ ቅርጫ በሬ እንከፋፈላታለን፣ እንድትከፋፈል እናደርጋታለን ያሉትን ግብጾች የሰጡትን ጦርነቶች ጭምር እየተዋጋ በአንድ እጁ ደግሞ የጨረሰው ግድብ ነው። በደም ጠብታ እንዳሉት ጠቅላይ ሚኒስትሩ በደም ጠብታ ነው የተገነባው። ስለዚህ ማንም ይሄን ግድብ ማንቋሸሽም ማጣጣልም አይችልም። ግን ከተወሰኑ ወራት በፊት አንድ በጣም የወደድኩት በእንግሊዝኛ የቀረበ አንድ documentary ነበር። ከዛ documentary ላይ የተወሰኑ ደቂቃዎችን ብትመለከቱት፣ የእንግሊዝኛ ቢሆንም ብትመለከቱት ለብዙዎቻችን ግንዛቤ ይፈጥራል ብዬ አስባለሁ። የግብፅ ጥያቄ ምንድን ነው፣ የኢትዮጵያ ጥያቄ ምንድን ነው የሚለውን ሀሳብ ስለሚሰጣችሁ ማለት ነው። እሱን ተመልክተን ስንመለስ ከብሪጅ መተላለፊያ በኋላ ወደ መጨረሻው አጀንዳችን እናልፋለን።
The world's longest river is at the center of one of the most high-stakes geopolitical struggles of our time. At the heart of it stands Africa's largest dam, a mega project with the power to light up millions of homes or ignite conflict. As Egypt threatens retaliation and Ethiopia surges ahead, one question hangs in the air. Can engineering ambition overcome decades of distrust? This is the story of the Grand Ethiopian Renaissance Dam and the battle for the Nile. In 1959, Egypt and Sudan signed an agreement that would define Nile politics for decades. The deal allocated 66% of the river's flow to Egypt, 22% to Sudan, and left the rest to evaporation, with nothing for the upstream countries. Crucially, Ethiopia, where most of the Nile's water actually originates, wasn't just excluded, it wasn't even consulted. Decades later, in 2011, Ethiopia began construction on what would become the most ambitious infrastructure project in its modern history, the Grand Ethiopian Renaissance Dam. Construction unfolded near the Sudanese border on the Blue Nile. In 2013, Ethiopia diverted the flow of the Blue Nile, which was a necessary step to begin construction on the dam's foundation. The move raised concerns downstream, especially in Egypt and Sudan, where water security is closely tied to the uninterrupted flow of the river. But while the decision drew media attention, it's actually a standard engineering practice.
Diverting a river allows for the creation of a dry work area where the main structure can be safely built. The same method was used during the construction of the Hoover Dam when the Colorado River was temporarily rerouted through diversion tunnels to enable foundation work. Today, the dam's foundation is anchored deep into bedrock. Over 10 million cubic meters of concrete make up its massive main wall, reinforced by saddle dams, spillways, and two power stations. It is the largest dam in Africa. The reservoir behind the dam is roughly the size of New York City and holds 74 billion cubic meters of water, enough to completely regulate the river's seasonal fluctuations. The dam itself is nearly twice as tall as the Golden Gate Bridge, reaching a height of 145 meters. It's designed to generate over 5,000 megawatts of electricity, more than twice Ethiopia's current national capacity of around 2,400 megawatts. This is more than just a dam. It's a national symbol, a turning point, and depending on the perspective, the spark of a regional power struggle. Why does the dam matter so much to Ethiopia? The thing is, in Ethiopia, electricity isn't just scarce, it's unpredictable. As of 2023, 69 million Ethiopians still have no access to the power grid. And for those who do, electricity often gets cut without warning. In many cities, blackouts happen daily, sometimes lasting 8 to 12 hours. In rural areas, entire communities can be left without power for days, sometimes even weeks. Without stable electricity, factories can't operate, and agricultural products go unprocessed. Development without energy is like trying to run with your shoelaces tied together. That's why the dam matters not just as a source of power, but as a foundation for progress. And this is where the conflict begins. What Ethiopia sees as a vital pillar of economic growth, the downstream countries Sudan and Egypt perceive as a threat to their very existence. However, Egypt has taken a particularly forceful stance, viewing the dam as a threat to national survival. Cairo has repeatedly demanded a legally binding agreement to regulate the filling and operation of the dam. Ethiopia, in turn, has refused to commit to specific volumes of water release. Egypt brought the issue to the United Nations.
እንግዲህ የመጨረሻው አጀንዳችን ራሱን የሀገርና የሕዝብ ሕልውና ተቆርቋሪዎች በሚል የተቋቋመ ስብስብ በትላንትናው ዕለት መግለጫ አውጥቷል። መግለጫውን ተመልክቻለሁ። በቀጥታ ወደዚህ ግን ከማምራቴ በፊት ከተለያዩ የሚዲያ ሰዎች ጋር በዚህ መግለጫ፣ ምክንያቱም እኛ ከስቱዲዮ ከወጣም በኋላ ነበር መግለጫው የወጣው እና ፕሮግራም አልሰራንም ነበር እና ፕሮግራማችንን ከሰራን በኋላ ስለነበር ያየነው ፕሮግራም በዚህ ጉዳይ ላይ አልሰራንም። Already ዛሬ ለመስራትም ፕላን አድርገን ስለነበረ እና ፕሮግራማችንን ስንለቅ ሰዎች expect አድርገው ነበረ እና እንዴት ፕሮግራሙን የእኛን መግለጫ እንዴት አላያችሁትም እንዴ ምናምን የሚል የተለያዩ ሰዎች ደውሎልኝ ነበረ። የደወሉልኝ አንዳንዶቹ ያው በሚዲያ የምንተዋወቅ ወዳጆቻችን የሆኑ ሰዎች ናቸው። ከእነሱ ጋር ሀሳብ ተቀያይረናል። የሚያግባቡን ነገሮች ላይ ተግባብተናል። የሚያለያዩን ነገሮች ላይም ደግሞ የተወሰነ ተከራክረናል። Just formally for personal, for mental gymnastic በሚባል ደረጃ ማለት ነው። በመድረኩ ላይ የነበሩ ሰዎች ደግሞ ከረጅም ጊዜ በኋላ አንድ ሰው ደውሎልኝ ነበርና የእኛም መግለጫ አላየከውም ወይ የሚል ጥያቄ ነበር የጠየቀኝና እውነቱን ለመናገር ከዚህ ሰው ጋር በፊት እንቀላለዳለን፣ ያው ሀሳብ እንቀያየራለን እና አንዳንዴ ያው ለቀቅ ብለን ለማውራት እንሞክራለን እና መግለጫችንን አላየከውም ወይ፣ ፕሮግራም ውስጥ እኮ አላካተትከውም የሚል ነገር አነሳልኝ እና አይ የእኛ ፕሮግራም እኮ already live አይደለም፣ live ሳይሆን already pre-recorded የሆነ ተቀርጾ edit ተደርጎ የሚተላለፍ ፕሮግራም ስለሆነ የእኛ ፕሮግራም ከተቀረጸና edit እየተደረገ ባለበት ሰዓት ነው የእናንተ መግለጫ የወጣው። ስለዚህ maybe ነገ እመለስበታለሁ የሚል ነገር አነሳና ግን እንዴት አየኸው መግለጫውን የሚል ጥያቄ አነሳልኝ እና ከረጅም ጊዜ ቅያሜ በኋላ፣ ከረጅም ጊዜ መኮራረፍ መዘጋጋት በኋላ ነው already በቅርብ መደዋወል የጀመርነው እና ይህ ሰው አይ እንዴት አየኸው የሚል ጥያቄ ሲጠይቀኝ ያው ከዚህ በፊት እንቀልድ ስለነበረ አሁን maybe መቀላለድ እንችላለን አሁንም በሚል እሳቤ አይ ስማችሁ ጥሩ ነበረ፣ ግን ስማችሁ ላይ አንድ አላግባብ የገባች ፊደል ያለች ይመስለኛል። ያቺ ፊደል ተ ነች ብየው ነበር። ምን ማለት ነው የሚል ጥያቄ ጠየቀኝና ስማችሁ ውስጥ ምንድን ነው ስማችሁ ምናምን የሚለውን ስነግረው ከሀገርና ከሕዝብ ሕልውና ተቆርቋሪዎች ማህበር ብለህ ልጠራን ትችላለህ ወይም ደግሞ ስብስብ ልትለን ትችላለህ ሲለኝ፣ ስለዚህ ተ ያለ ቦታዋ የገባች ታለች ወይም ደግሞ ያላስፈላጊ የሆነች ታለች ማለት ነው። ከዛ ውጭ ብዙ ነገሮቹ expected ናቸው፣ የሚጠበቁ ነገሮች ናቸው አልኩ። ያ ሰው በንዴት ጆሮዬ ላይ ስልኬን ዘጋ እላቸዋለሁ። እና ለእኔ ይሄን መግለጫ ያወጣው ስብስብ ተቆርቋሪዎች ሳይሆን ቆርቋሪዎች ናቸው። የሀገርና የሕዝብ ሕልውና ቆርቋሪዎች ስብስብ ነው። አሁንም ማጽናት ስለሚያስፈልግ ማንም ሰው ሊበሳጭ ይችላል። እውነቱን ለመናገር ግን ማንም በሚያውቃቸው ልክ ሳይሆን ማንም ከሚያውቃቸው በላይ በቅርበት የማውቃቸው ሰዎች ናቸው እዛ ውስጥ ያሉ። ምን እንደሚያስቡም ጭምር መገመት የምንችላቸው፣ ምን ሊያደርጉ እንደሚችሉ መገመት የምንችላቸው ሰዎች። ስለዚህ በእነዚህ ሰዎች ላይ እኔ ተሳስቼ አላቅም። ደጋግሜ የተለያዩ ሚዲያዎች ላይ ሀሳቤን ሰጥቻለሁ። እነዚህን ጉዳይ ሰዎች በተመለከተ one of the good thing አንድም የሰጠሁት ሀሳብ ላይ አልተሳሳትኩም። የአማራ ፋኖ ውስጥ ያሉ በፊት ወዳጆቻችን የነበሩ፣ በፊት አብረን ብዙ ነገሮች ያሳለፍን ሰዎች አሉ። በኦሮሞ ነጻነት ሰራዊት ውስጥ ያሉ ብዙ ወዳጆች አሉን። አሁንም በፊት ብዙ ነገሮችን አብረን ያሳለፍን ሰዎች፣ በሲቪል ፖለቲካ ውስጥም ብዙ ሰዎች አሉ፣ ብዙ ነገሮች አብረን ያሳለፍን ሰዎች። ስለዚህ እነዚህ የቀድሞ ወዳጆቼ በቅርበት አውቃቸዋለሁ። በማውቃቸው ልክ pattern ኣቸውን እንደሚረዳ ሰው pattern ኣቸውን ታይና next ምን ሊሆን እንደሚችል፣ what will be their next move predict ማድረግ ከባድ አይሆንም። ምክንያቱም ከዚህ በፊትም አንድ እንትን ላይ አንስተን ነበረ። ብዙ ጊዜ ይሄ በ AI ዘመን ትልቁ ነገር፣ ትልቁ ስራ pattern ን በደንብ ማንበብ ነው። Pattern ን፣ ምክንያቱም ሀገራት ሀያል እየሆኑ ሲመጡ ሀያል መሆናቸውን ከሚያረጋግጡ ነገሮች መካከል predict ማድረግ አቅማቸው ነው። ነገን next የሚሆነውን ነገር predict የማድረግ አቅማቸው፣ ተፈጥሮን predict የማድረግ አቅማቸው፣ ፖለቲካን predict የማድረግ አቅማቸው፣ እነዚህ ናቸው የአቅም መለኪያ የሚባሉት። ስለዚህ I know their pattern፣ pattern ኣቸውን እናያለን፣ then easily predict ማድረግ ይቻላል። አፋድ ተቋቋመ፣ የአማራ ፋኖ ህዝባዊ ድርጅት በሚል ሁሉም ተሰብስቦ የአማራ ፋኖ ህዝባዊ ድርጅት እናቋቁም ተባለ። መከረ፣ ተማማለ፣ ሀሳብ ላይ ተስማሙ፣ ሁሉ ነገር አለቀ። ምን አለ፣ ድርጅቱን አቋቋምን አሉ። የሆነ group ፈርሶ ወጣ። ከመፍረሱ በፊት we were there፣ በግልጽ ተናግረናል። የማይተማመን ባልንጀራ በየወንዙ ይማማላል እያልን ብለን ነበር። ፈረሰ። የሆነ ጉማጅ አይ በቃ መጀመሪያ ተስማምተናል፣ መጀመሪያ ተማምለናል፣ በጋራ አቋቁመናል። ከዚህ በኋላ እናንተ ናችሁ አፍረሳችሁ ወጣችሁ፣ ወደ አፈረሳችሁበት ቤቱ ተመለሱ የሚል አቋም የያዘ በአቶ እስክንድር ነጋ የሚመራ ቡድን አለ አሁንም ድረስ። የፋኖ አንድነት ሲባል የዚህ ቡድን ምላሽ ምንድን ነው? ትላንት አብራችሁ በጋራ ያቋቋማችሁት የአማራ ፋኖ ህዝባዊ ድርጅት የሚባል አለ፣ ኑና ግቡ ይላል። ከዛ አፍርሶ የወጡ ፍራሾች ደግሞ የአማራ ፋኖ ብሔራዊ ኃይል ብሎ አፋብሃ የሚባል አንድ ድርጅት አቋቋም። ከፈረስ ጭራ በቀጠነ መንገድ ተጉዘን፣ በጭሻ ውስጥ ተሽሎክልከን፣ ወራት የፈጀ ጉዞ ሄደን ቋራ ላይ የቃል ኪዳን ስምምነት ተፈራርመን የአማራ ፋኖ ብሔራዊ ኃይል የሚባል ድርጅት አዋለድን። ይህንንም ሲሉ we were there። አይዘልቁም። የማይተማመኑ ባልንጀሮች ናቸው። በየወንዙ ነው የሚማማሉት። ከተማማሉ በኋላ ደግሞ ሁሉም ወደ የወንዙ ይሄዳል። የሚማማሉበት ወንዝ የለም፣ የጋራ ወንዝ። ስለዚህ እነዚህ ሰዎች አይዘልቁም። ቋራ ደርሶ የተመለሰው ሰው መናገሻ ከተማው ሳይደርስ ፈረሰ። አሁን ከሰሞኑ የዘመነ ፋኖች የአንድነት ጥሪ ሲያስተላልፉ ትላንት አፋድ የሚባለው የአቶ እስክንድር ቡድን ሲሉ የነበረውን አሁን ደግሞ አፋብሃ ለነ ዘመነ ፋኖች መልስ ይሰጣል። ኑና ወደ አፈረሳችሁት ቤት ተመለሱ፣ ተስማምተን የመሰረትነው ቤት አለ፣ ወደዛ ተመለሱ። የአንድነት ጉዳይ በብጣሽ ወረቀት የምትሉት ነገር አይደለም። የፈጠራችሁትን ድርጅት እያፈረሳችሁ አይደለም። ስለ አንድነት የሚወራው ፍርፋሪ የለመደ ድፍን እንጀራ ኬት እንደሚጀመር ስለማታውቁ ነው እንጂ ኑና ወደ አብረን ወደ አቆምነው ቋራ ላይ በተስማማነው መሰረት ወደ አቋቋምነው ቤታችሁ ተመለሱ። በመርህ ያቋቋምነው ቤት አለ። እናንተ ያለ መርህ ረግጣችሁ ወጣችሁት። የዘመነ ፋኖች ደግሞ ምላሾችን እያያችሁ ነው። ይሄንን እኛ ከዓመት በፊት ነበር ስንለው የነበረው።
ደጋግመን ስንለው የነበረ ስለሆነ፣ ደጋግመን ስንለው ትላንትና አብሮነት ሲሉ ምን ሊሆን እንደሚችል ቀድመን ተናግረናል። የፋኖን ጉዳይ እናጠናቀው ከተባለ የፋኖ ጉዳይን ደጋግመን ዘመቻ አንድነት ሲሉ አይ ይሄ ነገር ዘመቻ መጠፋፋት ነው። The day they declared ዘመቻ አንድነት የሚባል ነገርን ባወጁ ዕለት በሰራነው ፕሮግራም ላይ ይሄ ዘመቻ አንድነት ሳይሆን ዘመቻ መጠፋፋት ነው። ይሄ ዘመቻ አንድነት የኢትዮጵያ መከላከያ ሰራዊት ላይ ጥቃት የመሰንዘር፣ የተጠናከረ ጥቃት በመሰንዘር አይደለም ዓላማው። ሌሎች ከነሱ የተለየ አቋም ያላቸው፣ ከነሱ የተለየ አመለካከት ያላቸው፣ ከነሱ የተለየ አደረጃጀት ያላቸውን ለማጥፋት የታወጀ ዘመቻ መጠፋፋት ነው ብለን ነበር። ምንድን ነው የሆነው? እራሱ ትላንትናም ዘመቻ መስዋዕትነት ምናምን የሚል ነገር አውጀዋል። ዘመቻ መስዋዕትነት ለእኔ ለአፈወርቅ የእሳት እራትነት ዘመቻ ነው። ዋናው መሰረታዊ ነገር የአማራ ሕዝብ በዚህ ውስጥ አያተርፍምም አይተርፍምም። በዚሁ አይነት ትግል የሚጠበቅ የአማራ ሕዝብ ህልውና የለም። ትላንትና የአማራ ሕዝብ የነበረበት ቦታ አለ። ዛሬ የአማራ ሕዝብ ያለበት ቦታ አለ። የተሻለ ነው ወይስ የከፋ ብሎ ኦዲት ማድረግ ያስፈልጋል ብለን ደግመን ደጋግመን ተናግረናል። ይህንን የምናገረው just out of the blue ም ተነስተን አይደለም። Just from nowhere ተነስተን አይደለም። From our past experience ከነዚህ ሰዎች ጋር በነበረን ቀረቤታ ልክ ቁጭ ብለን ስናወራ፣ ቁጭ ብለን ስንከራከር፣ ቁጭ ብለን ስንነጋገር በነበረን የነዚህ ሰዎች መረዳት ላይ ቆመን ነው ይህን የምንለው። ያኔ ከነዚህ ሰዎች ጋር ወዳጅ በነበርንባቸው ሰዓት ላይ ያኔ ብልጽግና የሚባል፣ ያኔ ኦሮሞነት የሚባል፣ ያኔ ምናምን ለእነዚህ ሰዎች አልነበረም። ዛሬ እኛን በዛ ፈርጆ ለመከራከር ሲሞክሩ ብዙም ደንታ ማይሰጠኝ ለዛ ነው። ስለዚህ predict ስናደርግ አብሮነት የሚባል ነገር ሲመጣ አይቺ አብሮነት እንኳን ልታዘልቅ አብሮ ለማደርም አትሆንም የሚል assessment ሰርተናል። አብሮነት ስር የተሰባሰባችሁ ሰዎች ጠላት እንደ አሰባሳቢ ማንነት የምትጠቀሙ ሰዎች ናችሁ ብለን comment አድርገናል። ትላንትና እንግዲህ አብሮነት የሚባል ነገር እዛ መግለጫ ውስጥ የለም። አቶ ልደቱ ብቻ ናቸው ያሉት። አቶ ልደቱ አብሮነትን ወከሉ ከተባለ እነዛ ስብሰባ ላይ የተሳተፉት ጠቅላላ የአብሮነት ቡድን ውስጥ የነበሩ ናቸው። ስለዚህ አብሮነትንም አልተቀበለም ማለት ነው። ይሄ ትላንት የተካሄደው ስብስብ አብሮነት የሚለውን ስያሜውን ትቶ በሀገሪቷ ፖለቲካ ጉዳይ ይመለከተናል የሚሉ stakeholders፣ political stakeholders ተሰብስበው በጋራ የሀገርና የሕዝብ ህልውና ተቆርቋሪ ነን ብለው ነው የተሰባሰቡት። There is no አብሮነት ማለት ነው። From day one ያልናችሁ ነገር ነው። አይደለም አብሮ ለመዝለቅ አብሮ ለማደርም የሚሆን ስምምነት የላቸውም እነዚህ ሰዎች። Only collective identity ያቸው በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ያላቸው ጥላቻ ነው። ለክቡር ጠቅላይ ሚኒስትሩ ያላቸው ጥላቻ ነው። ለመንግስታቸው ያላቸው ጥላቻ ነው። ለህገ መንግስታዊ ስርዓቱ ያላቸው ጥላቻ ነው። That's their collective identity እሱ ነው። ጥላቻን እንደ collective identity፣ እንደ ጋራ ማንነት ነው እየተጠቀሙበት ያለው። እንደ አሰባሳቢ ማንነት ነው እየተጠቀሙበት ያለው። ምንድነው በአይጥ ሽንት ነው ኪያ አዲስ ፓራዳይም ስተርተው ነው የሰማሁት። እኔ ማቀው ተረት በአህያ ቆዳ የተሰራ ቤት ጅብ ሲጮህ ይፈርሳል ሲባል ነው ማቀው። ኪያ ደግሞ ትንሽ እንትን አድርገው በአይጥ ሽንት የተሰራ ቤት ድመት ሲጮህ ይፈርሳል ብላለች። እና እውነቱን ለመናገር አብሮነትም በአህያ ቆዳ የተሰራ ስለሆነ ጅብ ሲጮህ ይፈርሳል ብለን ነበር። መንግስት አንቀጥቅጥ ስብሰባ አድርጌያለሁ፣ በ3 ወር ውስጥ ደግሞ መንግስት አንበርካኪ የሆነ ስብሰባ አድርጋለሁ ሲል ነበር። አብሮነት አሁን የሚባለው ነገር ተንበርክኮ እዚህ ቆርቋሪዎች ማህበር ውስጥ ገብቷል። It's not ተቆርቋሪዎች አይደሉም። Because I know them ተቆርቋሪዎች አይደሉም። They are ቆርቋሪስ፣ የኢትዮጵያ የሀገርና የሕዝብ ህልውና ቆርቋሪዎች ናቸው። እንደ ግንድ ቆርቁር ሀገራቸውን በመቆርቆር ስራ የሰሩ የሚመስላቸው፣ እንደ ጉንደ ቆርቁር የህዝባቸውን ህልውና በመቆርቆር፣ የህዝባቸውን ጥቅም በመቆርቆር፣ የህዝባቸውን ልማት በመቆርቆር ስራ የሰሩ የሚመስላቸው፣ ጠቅላይ ሚኒስትሩ እንደሚሉት የሙቀጫና የሙቀጫ ልጅ ግንኙነት ከሀገራቸው ጋር ያላቸው፣ የሙቀጫ ልጅ ስራ የሰራ የሚመስለው እናቱን ሲደበድብ ነው እንደሚባለው ማለት ነው። እነዚህ ተሰበሰቡ ትላንት፣ ሰሞኑን ተሰብስበው ትላንትና መግለጫ ወጡ። በመግለጫቸው ውስጥ ሁለት ነገር ነው ያነሱት። በሁለቱ ነገሮች ላይ ብቻ ነው ሀሳብ አስተያየት መስጠት የምፈልገው። አንደኛው የተሳሳተ definition ሰጥቷል ብዬ ማስበው በሀገራችንና በሕዝባችን ላይ የተጋረጠውን የህልውና አደጋ ይላሉ። ደግሜ ደጋግሜ እጠይቃለሁ። ህዝባቸው የትኛው ነው? የሚገሉት ነው ወይስ የሚሞትላቸው? የትኛው ነው ህዝባቸው? እነዚህ ፖለቲከኞች ህዝብም ዘውድን በኪሳቸው ይዘው ይችሉታል ወይ? ድሮ በፖለቲካ ውስጥ የነበራችሁ ሰዎች እንደምታውቁት ሁሉም የኢትዮጵያ ፖለቲከኛ በኪሱ ዘውድ ይዞ ይዞራል ይባላል። ምቹ ቦታ ካገኘ ላጥ አርግቶ ቅቤ ያደርጋታል ማለት ነው። አሁን ዘውዱንም ህዝቡንም በኪሳቸው ይዘው ነው የሚዞሩት እነዚህ ሰዎች ህዝባችን የሚሉትን። ስለ የትኛው ህዝብ ነው የሚያወሩት? የሀገራችንና በህዝባችን ላይ የተጋረጠው የህልውና አደጋ ሲሉ የትኛው ህዝብ፣ የትኛው ሀገራቸው፣ ስለ የትኛው ሀገራቸው ነው እነዚህ ሰዎች የሚነግሩ ብለን ብንጠይቅ ሀገራቸው ስለሚባል ነገር የምናውቀው ነገር የለም። ህዝባቸው ስለሚባል ነገር የምናውቀው ነገር የለም። አንድ የምናውቀው ነገር ይሄ አሁን እኔ ያለሁበት ሀገር ሀገራቸው አይደለም። አሁን እኔ የምኖርበት ህዝብ ህዝባቸው አይደለም። እነሱ ኪስ ውስጥ ያለ፣ በሄዱበት ይዘውት የሚዞሩት ህዝብ አለ፣ በኪሳቸው ውስጥ ይዘውት የሚዞሩት። ስለሱ ህዝብ እየነገሩን ከሆነ ከባለቤቱ በላይ የሚያውቅ ያው ቡዳ ነው የሚሆነው። ስለዚህ እኔ ቡዳ አይደለሁም፣ አላውቅም እሱ። ምክንያቱም እሱ የእናንተ ህዝብ ነው፣ እናንተ ናችሁ የምታውቁት። የምታወሩት ስለ ኢትዮጵያና ስለ ኢትዮጵያ ህዝብ ከሆነ ግን የኢትዮጵያ ህዝብ፣ ኢትዮጵያም ሆነች የኢትዮጵያ ህዝብ የህልውና አደጋ ሊጋረጥባት አይችልም። በተለይ ደግሞ በመንግስት። ከአንድ ወዳጄ ጋር ትላንት እያወራን ነበር ሁለት ነገሮች ላይ፣ ተረኝነትና የህልውና ጉዳይ በሚለው ቃል ላይ። ከዚህ ወዳጄ ጋር ስናወራ ከአንድ majority ነኝ ከሚል ማህበረሰብ የወጣ መንግስት፣ ለምሳሌ ጠቅላይ ሚኒስትር አብይ አህመድ ከኦሮሞ ህዝብ የወጡ መንግስት ናቸው፣ መሪ ናቸው። የኦሮሞ ህዝብ ደግሞ አሁን ባለው demographic data ከኢትዮጵያ ከፍተኛ ቁጥር ያለው ህዝብ ነው። የኦሮሞ ህዝብ ለሁለት ነገር አይመችም፣ ለተረኝነትም አይመችም። ምክንያቱም ተረኛ የሆነ ህዝብ ከተባለ it must be minority መሆን አለበት። ለዚህ ሁሉ ከፍተኛ ቁጥር ላለው ህዝብ ተጠቃሚ ያደረገ የተረኛ መንግስት መሆን አይችልም። ምክንያቱም rent ም distribute ለማድረግም በቂ የሆነ resource ያስፈልጋል። ያ resource ሀገሪቷ የላትም። ሁለት፣ majority ዎች በተለይ የማይታሙበት አንደኛው ነገር የህልውና አደጋ አይገጥማቸው። There are lot of minorities፣ ህዳጣን የምንላቸው እኮ በጣም ብዙ ብሔርና ብሔረሰቦች ኢትዮጵያ ውስጥ አሉ። አይደለም የ military የህልውና ስጋት ያለባቸው፣ ጎርፍ ያጠፋናል ብለው የሚሰጉ እኮ አሉ። እንደነዚህ አይነት ማህበረሰቦች የህልውና አደጋ ተጋረጠብን ቢሉ ችግር የለውም። ኢትዮጵያ ውስጥ majority ነን እያሉ የሚፎካከሩ ማህበረሰቦች የህልውና አደጋ ተጋርጦብናል ብለው ሲያስቡ ለእኔ ከዛ በላይ መሳሳት የለም። Being majority by itself ተረኛ እንድትሆንም አያደርግህም፣ የህልውና አደጋ እንዲገጥምህም አያደርግህም። የኦሮሞ ህዝብ ላይ የህልውና አደጋ ሊጋረጥ አይችልም። የአማራ ህዝብ ላይ የህልውና አደጋ ሊጋረጥ አይችልም። ምክንያቱም ባላቸው ህዝባዊ አቅም respond ያደርጋሉ። ማንንም ጠርጎ መጣል አያቅታቸው። እነዚህ አጃምለው ሀገራችንና ህዝባችን የህልውና አደጋ ተጋርጦበታል። ታዲያ እናንተ የህዝቡ በ100ና በ130 ሚሊዮን ሆኖ ራሱን ከህልውና አደጋ መከላከል የማይችል ደካማ አድርጎ መሳል በራሱ ህዝብን መናቅ ነው። ህዝብ የህልውና አደጋ የተጋረጠበት 130 ሚሊዮን ህዝብ ካለ ብልጽግና የሚባል መንግስት ሊኖር አይችልም። በቃ ይሄ ግልጽ ነው። ይሄ ሀቅ እኮ ነው። ወዴትም ልትወስዶ ማትችለው ሀቅ ማለት ነው። ከዚህ በፊት ደግሜ ደጋግሜ ብያለሁ። የጠቅላይ ሚኒስትር አብይ አህመድ መንግስት ለኦሮሞ ህዝብ አልተመቸውም ከተባለ የኦሮሞ ህዝብ 7 ዓመት አይደለም 7 ደቂቃ ይበቃዋል። ጠቅላይ ሚኒስትሩን ከስልጣናቸው ለማባረር፣ ከነ መንግስታቸው ጠራርጎ ለማባረር 7 ደቂቃ በቂው ነው። The only መንግስት ስልጣን ላይ የቆየበት አንደኛው ህዝባዊ ቅቡልነቱ ነው። ተቃዋሚዎች ከዚህ ጋር መታረቅ አለባቸው። ከዚህ ጋር ሳትታረቁ የትም ፈቀቅ አትሉ። አይደለም ቆማችሁ ተንፏቃችሁ የትም አትሄዱ። ተቃዋሚዎች ወደፊት መራመድ የምትፈልጉ ከሆነ መሬት ላይ ካለ እውነታ ጋር ታረቁ። ታጣቂዎች ትንሽ ወደፊት መጠጋት ከፈለጋችሁ መሬት ላይ ካለ እውነታ ጋር ታረቁ። ያ እውነታ አሁን ኢትዮጵያን እያስተዳደረ ያለው መንግስት ህዝባዊ ቅቡልነት deficit የለበትም። ማንኛችሁም ካላችሁ በላይ ህዝባዊ ቅቡልነት አለው። ይሄ arguable issue አይደለም። ይሄ ለክርክር ለሙግት የሚቀርብ issue አይደለም። ይሄ መሬት ላይ ያለ fact ነው። ህዝብን መናቅ አቁሙ። ህዝብ ያልተመቸው ስርዓትን ያባርራል። ከዚህ በፊት ደግሜ ደጋግሜ ብያለሁ። በሁለት ምክንያት መንግስት በስልጣን ላይ ይቆያል። አንድ በጥንካሬ በህዝብ ተወዶ ወይ ደግሞ በህዝብ ተፈርቶ ሊቀጥል ይችላል። ህዝብ ወዶት ወይም ደግሞ ፈርቶት መንግስት በስልጣን ላይ ሊቀጥል ይችላል። ሁለተኛው ደግሞ መንግስት ደካማ ሆኖ መንግስትን ይተኩልኛል የሚላቸው ተቃዋሚዎች ደግሞ more ደካማ ከሆኑ፣ መንግስት ችግር እየፈጠረብኝ ነው ብሎ እያመነ የሚመጡት ደግሞ ከመንግስት ከፈጠረብኝ ችግር በላይ ይፈጥሩብኛል ብሎ የሚያምን ከሆነ መንግስትን በስልጣን ላይ ያስቀጥላል። በእኔ ግምገማ አሁን በኢትዮጵያ ላይ ያለው የብልጽግና ፓርቲ የመሰረተው መንግስት በህዝብ ይሁንታ የተመረጠ መንግስት ነው። ህዝባዊ ተቀባይነትም ያለው መንግስት ነው። እናንተ ህዝባችን ህዝባችን የምትሉት ጠቅላይ ሚኒስትሩ በየሄዱበት አካባቢዎች ሁሉ እየወጣ ድጋፉን የሚያሳያቸው ህዝብ አይደለም። እሱ የኢትዮጵያ ህዝብ አይደለም። እሱ ከቡርኪና ፋሶ የመጣ ነው? እሱ ከታንዛኒያ፣ ከዩጋንዳ፣ ከሩዋንዳ የመጣ ነው ወይስ እሱም ከማዳጋስከር የመጣ ነው? ይህን ራስን መጠየቅ ያስፈልጋል። ስለዚህ ተቃዋሚዎች በጦር ሜዳም ያላችሁ፣ በየጫካ በየበረሃ የምትርመጠመጡትም፣ አውሮፓና አሜሪካ ላይ ቁጭ ብላችሁ የተቀማጠለ ኑሮ የምትኖሩትም ትንሽ ፖለቲካችሁን little bit በንፉቅቅም ቢሆን ወደፊት ማስጠጋት ከፈለጋችሁ ከዚህ እውነታ ጋር ታረቁ። ኢትዮጵያ ውስጥ ያለው መንግስት ህዝባዊ መሰረት ያለው መንግስት ነው። እናንተ ስትጮሁ ህዝቡ አብሯችሁ መጮህ ያልቻለው፣ እናንተ ህዝቡ ወጥቶ እንዲያምስ ስትቀሰቅሱ ህዝቡ ወጥቶ ያልቀሰቀሰው፣ እናንተን ያልሰማው ህዝብና መንግስት ስለተግባቡ ነው። የአራዳ ልጆች እንደሚሉት አንዳንዱ በመነጋገር የማይግባባውን አንዳንዱ በጠቀሳ ይግባባል እንደሚባለው ማለት ነው። በጠቀሳ የተግባባ ህዝብና መንግስት ነው አሁን ያለው። በእናንተ ለመሸጥ የሚተባበር ህዝብ የለም። እናንተ የምትሸውዱት ህዝብ የለም። ስለዚህ ህዝባችን ህዝባችን የምትሉት፣ የህልውና አደጋ ተጋርጦበታል የምትሉት ህዝቡ ይሄንን መግለጫችሁ ሲያነብ ለህዝቡ ያላችሁ ንቀት ነው በዛ ውስጥ የሚያየው። አንደኛው መታወቅ ያለበት ይሄ ነው። ለምሳሌ ወቅታዊ ሁኔታ ግምገማ ብላችሁ ያቀረባችሁት ነገር አለ በዚህ መግለጫ ውስጥ። በስልጣን ላይ ያለው መንግስት የየትኛውም የህብረተሰብ የማይወክል እጅግ ደካማና በብዙ ውስጣዊ ችግሮች የተሞላ ነው ይላል። የተሳሳተ ወቅታዊ ጉዳዮች ግምገማ ይዘህ የትም አትደርስም ምንለው ለዚህ ነው። የየትኛውም ህብረተሰብ የማይወክል ሲባል ምን ማለት ነው? ይሄን የሚሉት እኮ ትላንትና እኮ ኢትዮጵያ ውስጥ ያለው በምርጫ የተመረጠ መንግስት ነው ሲሉ የነበሩ ሰዎች ጭምር ናቸው። በምርጫ ያሸነፈ መንግስት ነው ሲሉ የነበሩ ሰዎች ናቸው። እኔ politically ከስሬያለሁ የሚሉ ሰዎች ኪሳራቸውን በኢትዮጵያና በኢትዮጵያ ህዝብ ላይ ማወራረድ ይፈልጋሉ። አሁን ስለ ምርጫ ህዝባዊ መሰረት የለውም፣ የትኛውን ማህበረሰብ አይወክልም ምናምን ከሚሉት ውስጥ እነ አቶ ገዱ አንዳርጋቸውም ይመጣሉ ማለት ነው። እነ አቶ አንዳርጋቸው ጽጌም ይመጣሉ፣ እነ አቶ ነአምን ዘለቀም ይመጣሉ ማለት ነው። ብዙ ጊዜ ደግመን ደጋግመን ብለናል። የጠቅላይ ሚኒስትር አብይ አህመድ መንግስት ዋጋው ስንት ነው ከተባለ ለኦሮሞ ህዝብ፣ ለአማራ ህዝብ፣ ለደቡብ ህዝብ፣ ለሶማሌ፣ ለአፋሩ ሁሉም የራሱ ዋጋ አለው። ለአፋሩ ብትጠይቀው፣ ለሶማሌው ብትጠይቀው፣ ለቤኒሻንጉል፣ ለጋምቤላው፣ ለሐረሪው ብትጠይቀው የጠቅላይ ሚኒስትር አብይ አህመድ መንግስት ዋጋው ስንት ነው ለእናንተ ብትላቸው በሀገራችን ላይ ከቋም ቆሞ ተመልካችነት ወደ ቀጥታ ተሳታፊነት ያመጣን መንግስት ነው፣ ዋጋው እሱ ነው። ይሄ ሀገራችሁ ነው፣ እጣ ፈንታውን አብራችሁኝ መወሰን ትችላላችሁ። ትላንትና ልትመኙት የማትችሉት ስልጣን ዛሬ የእናንተም ጭምር ነው ያለን መንግስት ነው ይልሃል። ሂድና ጠይቀው። ምክንያቱም ጠይቄያቸዋለሁ። በተለይ በጅግጅጋ በነበረኝ ቆይታ ጊዜ ብዙ ሰዎችን ጠይቄያለሁ። ምን ማለት ነው ይሄ ጠቅላይ የብልጽግና መንግስት ለሶማሌ ክልል ምን አደረገለት? የመለሱት ምላሽ ይሄ ነው። Being and becoming Ethiopian ምን ማለት እንደሆነ ነው ያብራሩት።
ትላንት ኢትዮጵያዊ አልነበርንም። ትላንት ኢትዮጵያዊ አልሆንም። ኢትዮጵያ የምትባል ሀገር አራት ማንነቶች፣ አራት ብሔሮች የሚዘውሯት እኛ የዳር ተመልካቾች ነበርን። ያንን የአፓርታይድ ስርዓት መርጦ የሚጠቅም መርጦ የሚጎዳ ስርዓት ተወግዶ ዛሬ እኛም ከየትኛውም የኢትዮጵያ ብሔር ብሔረሰቦች ጋር እኩል በዚች ሀገር ዕጣ ፈንታ ላይ እንድንወስን አስችሎናል ይልሃል። ይሄንን ነው ለኔ ያሉ። ለኦሮሞ ጠይቀው፣ የዚህ መንግስት ዋጋው ስንት ነው በልና ጠይቀው። ለ27 ዓመታት ልጆቹን የገበረበት፣ ልጆቹን መስዋዕት የከፈለበት፣ ሀብት ንብረቱን ያጣበት፣ at the end of the day 5000 ጨቅላ ህፃናትና ወጣቶች፣ አዛውንትና ሽማግሌዎችና አሮጊቶች ሳይቀሩ ግንባራቸው በ sniper እየተበሳ ድንጋይና ሽመላቸውን ይዘው አምባገነን ስርዓትን አባረው ስልጣን ላይ ያስወጡት መንግስት ነው ይልሃል። ይሄ መንግስት የእኔ መንግስት ነው ይልሃል። ጠይቀው ኦሮሞን። ምክንያቱም የዚህ መንግስት ዋጋ በከፈለበት ዋጋ ልክ ነው። በከፈለበት ዋጋ ልክ ልጆቹን ነው የከፈለበት፣ አካሉን ነው የከፈለበት፣ አብራኮቹን ነው የከፈለበት፣ አጥንቱን ነው የከሰከሰበት። ይሄ መንግስት የእኔ መንግስት ነው ይልሃል። የኔ መንግስት፣ ይሄ መንግስት ቀጥ ያለም ባይሆን ጠማማም ቢሆን የማቃናት ስራው የኔ ነው። ጎባጣም ቢሆን የማቃናት ስራው የኔ ነው። የተሳሳተም ቢሆን የማስተካከል ስራው የኔ ነው ይላል። ህዝባዊ መሰረት አለው ይህ መንግስት። ይሄም ለክርክር የሚቀርብ ጉዳይ አይደለም። ለማጥራት ስለሚፈለግ ነው ይሄን ለዚህ ጉዳይ ምላሽ የምንሰጠው። መጥራት ስላለበት፣ የሀገራችን ፖለቲካ ትንሽ መንቀሳቀስ ስላለበት፣ I'm just lubricate እያደረግኩ ነው። Gearing system ኣችሁን lubricate እያደረግኩ ነው፣ ትንሽ መሽከርከር እንዲችል። ይሄ መታወቅ አለበት። ይሄ መንግስት ህዝባዊ መሰረት አለው፣ ማህበራዊ መሰረት አለው። ይሄ መንግስት ጠንካራ ነው። እነዚህን እውነቶች ስታምን አንድ ነገር ታደርጋለህ። ይህን መንግስት በሚመጥነው ደረጃ ትደራጅና በሚመጥነው ደረጃ ትታገለዋለህ። ይሄ መንግስት ደካማ ነው፣ በጣም ደካማ ነው፣ ምንም አይነት ህዝባዊ መሰረት የለውም፣ በአንድ ግለሰብ የቆመ መንግስት ነው ስትል ግን ይሄንን በአንድ ግለሰብ መንግስት ነው፣ ይሄ የአንድ ግለሰብ መንግስት ነው፣ ህዝባዊ መሰረት የለውም፣ ደካማ ነው፣ የተጠላ ነው፣ በብዙ ችግሮች የተተበተበ ነው ስትል ግን ታዲያ ምንድን ነው 2ና 3 ዓመት በየጫካ የሚያርመጠምጣችሁ? አንዳንዶቻችሁ 6 7 ዓመትም በየጫካ የሚያርመጠምጣችሁ ምንድን ነው? ህዝብ የጠላው ከሆነ፣ በብዙ ችግር የተተበተበ ከሆነ፣ ህዝባዊ መሰረት ከሌለው፣ ደካማ ከሆነ ምንድን ነው እናንተ ታዲያ ምንድን ነው ያገዳችሁ ብሎ ይጠየቃል። ግን ምላሹ እናንተ ከሱ የባሰ በህዝብ የተጠላችሁ፣ ህዝባዊ መሰረት የሌላችሁ፣ ከሱ የባሰ ደካሞች፣ ከሱ በባሰ ችግሮች የተተበተባችሁ ናችሁ ማለት ነው። ከዛ ደግመን ደጋግመን የምናነሳው ነገር አለ። ይሄ ለውጥ ሲመጣ ለውጡን ያመጣ የህብረተሰብ ክፍል አለ። Majority፣ ህዝብ የምንለው፣ ህዝባችን የምንለው ለውጡን ያመጣው እሱ ነው። የለውጡ ባለቤት እሱ ነው። ህዝቡ ነው ለውጡን ያመጣው። ኢህአዴግ ቤት ውስጥ የነበሩትንም ነፃ ያወጣው ህዝቡ ነው። የሻቢያ ማሽላ ሸልቃቂ የነበሩትን ከሻቢያ በረሃ እባብ እያደኑ ይበሉ የነበሩትንም ወደ ሀገር ውስጥ ያስገባው ህዝቡ ነው። አውሮፓና አሜሪካ ላይ ሲንጫጩ የነበሩትንም ወደ ሀገር ውስጥ ያስገባው ህዝቡ ነው። ህዝቡ ለውጡን አመጣ። ለውጡ ደግሞ እነዚህን በየውጭ ሀገር በየበረሃው የተበተነውን ወደ ሀገር ውስጥ አመጣ። ያ ለውጥ ምን ያህል በ track ኡ ላይ ሄዷል፣ ምን ያህሉ በ track ኡ ላይ አልሄደም፣ እሱ ኦዲት ይደረጋል። ጊዜ አለው ለሱ። Gaafa lafa oolu ይላል ኦሮሞ አንዳንዴ። በቃ ይሄ ዝም ብለህ ጉዳይ ይዘበት ስትሄድ መቆየት የሚችል፣ ቀስ ብለህ መነጋገር የምንችል የእርሻ ወቅት ላይ ምናምን ሲሆን፣ አይ ቆይቼ አሁን የእርሻ ወቅት ነው፣ ጊዜው አይደለም። ስለዚህ gaafa lafa oolu irratti dubbanna jedha። ስለዚህ ለእንደዛ ብለን የምናሳድራቸው ጉዳዮች አሉ፣ የሚወራረዱ ጉዳዮች ነገ አንስተን ልንከራከርባቸው ልንሟገትባቸው የምንችላቸው። የኦሮሞ ህዝብ ይህን ያህል ዋጋ የከፈለበት ትግል፣ ይህን ያህል ዋጋ የከፈለበት ለውጥ ምንድን ነው ከመንገዱ ላይ ያወጣው ብለን የምንጠይቅበት ጊዜ አለ። እነዚህ ጥያቄዎች ማደር ይችላሉ፣ መቆየት ይችላሉ። ምክንያቱም አሁን እንደ ሀገር ያለንበት ሁኔታ መንግስት በግራ በቀኝ በጦርነት የጦርነት አእምሮታችንን አልተወጣንም፣ የጦርነት ፍላጎታችን አላለቀልንም በሚሉ ኃይሎች ተወጥሮ ያለበት ሁኔታ ነው ያለው። እነዚህ የጦርነት አእምሮታቸው ያልተሳካላቸው፣ እነዚህ የጦርነት ፍላጎታቸው፣ የጦርነት ጥማታቸው ያልረካላቸው ኃይሎች ጦርነት ገጥመውት ያለበት ሁኔታ ነው ያለው። የሌላ ሀገር ህልውናን ለማስቀጠል ትናንትና ከአንድ ወዳጄ ጋር እያወራው ነበር። ከዚህ በፊት I think Bridge ላይ ያነሳሁት ይመስለኛል ስለ ቸርችል crocodile። በሁለተኛው የዓለም ጦርነት ዊንስተን ቸርችል በጦርነቱ ጊዜ በአበይት እርምጃ ወስዷል ከሚባለው አንደኛው ከጆሴፍ ስታሊን ጋር በሌኒንግራድ ሄዶ ያደረገው ውይይት ነበር። ወደ ራሻ ሄዶ ያደረገው ውይይት። በዛ ሰዓት ላይ ቸርችል በአንድ ወረቀት ላይ የአንድ አዞ ስዕል ይስልና because የጦርነቱን ስትራቴጂ ለስታሊን ለማስረዳት ነበር እና ያንን ስዕል ከሳለ በኋላ ሁለት አማራጭ ነበረ በወቅቱ የነበረው። አንደኛው የናዚ ሰራዊትን ፈረንሳይ ላይ መግጠም፣ ሁለተኛው ደግሞ ሌላ ጠንካራ የእንግሊዝ ወታደራዊ ይዞታዎች ባሉበት አካባቢ ላይ መግጠም። ስለዚህ ቸርችል ጀርመኖችን ፈረንሳይ ላይ መግጠሙን አዋጭ አይደለም፣ because that was the strongest part of Nazi፣ የናዚ ሰራዊት ጠንካራ ይዞታ አካባቢ ስለሆነ እዛ አካባቢ ላይ ናዚን ብንገጥመው ሊያሸንፈን የሚችልበት እድል አለ። ይሄንን ለማስረዳት አዞ ይስልና I think እንግሊዞች አሁን የታንክ ስም አድርገውታል መሰለኝ፣ Churchill's Crocodile የሚባል አንድ ታንክ አላቸው እና ቸርችል crocodile ን ከሳለለት በኋላ አሁን ፈረንሳይ ማለት the rough surface፣ ይሄ የአዞ ጠንካራ የላይኛው part ነች። ስለዚህ we need to attack from the belly side, under the belly side ማጥቃት አለብን። በዚህ በስሱ በሆድ ዕቃው በኩል ማጥቃት አለብን። የናዚ belly side ኡ North Africans አካባቢ ነው or Balkans አካባቢ ነው። North Africa እዚህ አልጄሪያ፣ ሞሮኮ ምናምን አካባቢ ላይ ብናጠቃው እዛ ደካማ ስለሆነ እዛ ጋር ስንመታው ከዚህ Europe አካባቢ ላይ የተሰባሰበው ኃይል ወደዚህ እየተሳበ መምጣት ይኖረዋል። Then ከዛ attack እናደርጋለን። የሻቢያም we know belly side of ሻቢያ። እውነቱን ለመናገር አሁን ሻቢያ belly side ኡን ለመሸፈን ወልቃይት አካባቢ ጋር ርብርብ ያደርጋል። That's one belly side። The other እዚህ በአፋር አካባቢ ለመሸፈን ህወሀቶችን ወደ ደቡብ ትግራይ የማንቀሳቀስ እንቅስቃሴ የዛ አካል ነው። አብዛኛው ኢትዮጵያ ውስጥ የሚደረጉ ጦርነቶች የሻቢያን belly side የመሸፈን ነው። ሻቢያ ደግሞ የማንን belly side ነው የሚሸፍነው ከተባለ የካይሮን። ስለዚህ ይሄ ባለበት ሁኔታ መንግስት ትክክለኛው መስመር ላይ ነው ወይስ አይደለም የሚለው በተቻለ መጠን እየተነገረው፣ እየተመከረ፣ እየተወቀሰ፣ መንግስትነት ተግባሩን እየፈጸመ ህግና ስርዓት የማስከበር እርምጃውን አጠናክሮ መቀጠል አለበት። That's one way, one option። ስለዚህ ይሄ በደንብ መታወቅ አለበት። እሱ ችግሮች አሉበት፣ የተጣመመበት ቦታ አለ። የማቃናት ስራው የህዝቡና የህዝቡ ነው። ከመስመር የወጣበት ሁኔታዎች አሉ። ወደ መስመሩ የመመለስ የህዝብና የህዝብ ስራ ነው። ህዝብ የህልውና አደጋ ተጋርጦበት 130 ሚሊዮን ህዝብ እናንተ ከህልውና አደጋ ልታወጡት አትችሉም። 130 ሚሊዮን ህዝብ ከዛ በላይ ራሱን መከላከል የሚችል ህዝብ ነው። የእናንተ ስራ መሆን ያለበት ለህዝብ ተገቢውን ክብር ሰጥታችሁ ተገቢውን ሀሳብ መስጠት ነው። ሌላኛው በዚህ መግለጫ ውስጥ ትንሽ እንትን ያደረገኝ ነገር ልዩነቶችን በተመለከተ ያላቸው ግንዛቤ ነው። ደግመን ደጋግመን ስንናገር የነበረውን ነገር አንድ በግልጽ ያስቀመጠ፣ እነዚህ ሰዎች በልዩነታቸው ላይ ማውራት አይፈልጉም። አሁን ሀገራችን ገባችበት ከሚሉት ጦርነት ለመውጣት ሲባል ዝም ብለን እንተባበርና እኛ እርስ በርስ የምናደርጋቸውን በመቶዎች የሚቆጠሩ ግጭቶቻችንን፣ ልዩነቶቻችንን ወደ ጎን እንተዋቸውና እናሳድራቸውና አሁን ያለውን ስርዓት እናስወግድ። ህገ መንግስቱን ቀድጄ እጥላለሁ የሚለውም ሰውዬ ችግር የለም፣ እሱን ቀደህ ትጥላለህ፣ መንግስቱን እናውርደው። ህገ መንግስቱ ጫፉ አይነካም የሚለውንም ሰውዬ አይ በቃ ጫፉ አይነካም፣ እሱ መጀመሪያ መንግስቱን እንጣለው። ሀገሩ መፍረስ አለበት የሚለውንም ሰውዬ ችግር የለም፣ መንግስቱን እንጣለው፣ ሀገሩ ይፈርስልሃል። ሀገሩ indivisible ነው የሚለውን ችግር የለም፣ ይሄን መንግስት እንጣለውና ሀገሩ indivisible ይሆንልሃል የሚሉ አይነት የመፍትሄ ሀሳቦችን ይዞ ነው በመግለጫው የመጡት።
ቃል በቃል በመግለጫው ምን ይላል? ልዩነቶች መፍትሄ ሊሰጣቸው የሚገባ መሰረታዊ ጉዳዮች መሆናቸውን እንደተጠበቀ ሆኖ ይላል። ምንድን ናቸው? መሰረታዊ ጉዳዮች ናቸው። በመሰረታዊ ጉዳዮች ላይ ልዩነት አለን። በሀገር አንድነት ላይ ልዩነት አለ። በህገ መንግስት ጉዳይ ላይ ልዩነት አለ። በፌዴራል ስርዓት ላይ ልዩነት አለ። በሌሎችም መሰረታዊ በሆኑ ጉዳዮች ላይ ልዩነት አለ። እነዚህ ልዩነቶች እንደተጠበቁ ሆኖ ይላል። አሁን ካለንበት ሁኔታ አንጻር ቅድሚያ ሊሰጣቸው የማይገቡ ናቸው። አንድ ጤነኛ የሆነ ፖለቲካን አውቃለሁ፣ ፖለቲካን እተነትናለሁ፣ ፖለቲካን አስረዳለሁ የሚል ሰው እንደው ይሄን እንዴት ነው የሚያስረዳው? መሰረታዊ የሆኑ የፖለቲካ ልዩነቶች ያሉን እያልክ፣ ልዩነቶቻችን መሰረታዊ ናቸው እያልክ፣ fundamentals ናቸው፣ structural ናቸው እያልክ፣ fundamental ናቸው፣ structural ናቸው እያልክ፣ አሁን ካለንበት ነባራዊ ሁኔታ ግን በእነዚህ ጉዳዮች ላይ ማውራት አይጠበቅብንም። ከዚህ በላይ ምን ልታወራ ነው? መጀመሪያማ እነዚህ ላይ ነው አቋምን ማጥራት ያለብህ። ከዚህ በፊት ምሳሌ አንስቻለሁ። ሀገር ቤት ነው። ሀገር እንደ ቤት ይመሰላል። Then ሁለት ሰዎች ሁለቱም ቤቱን ይፈልጉታል። That's their common need ኣቸው እሱ ነው፣ የጋራ ፍላጎታቸው። ሁለቱም ቤቱን ይፈልጉታል። እነዚህ ሁለት ሰዎች ግን አንዱ ቤቱን የሚፈልገው ቤቱን ማፍረስ ነው የሚፈልገው፣ አንዱ ደግሞ ቤቱን አድሶ ወይም ደግሞ ባለበት ሁኔታ ማስቀጠል ነው የሚፈልገው። እነዚህ ሰዎች ቤቱን ለማግኘት ይተባበራሉ ወይ ነው። ይሄ ቤቱን እንዳይፈርስ የሚፈልገውም ሰውዬ ለማፍረስ የሚታገለውን ሰውዬ truly ያግዘዋል honestly? ቤቱን ማፍረስ የሚፈልገውም ሰውዬ ቤቱ እንዳይፈርስ የሚፈልገውን ቤቱን ይፈልገዋል፣ ግን እንዳይፈርስ ነው የሚፈልገው። ስለዚህ ይህንን ሰውዬ ያግዘዋል ወይ እንዳይፈርስ? ቤቱን ለማፍረስ ነው የሚፈልገው እሱ፣ ግን እንዳይፈርስ የሚፈልገውን ሰውዬ ያግዘዋል ወይ honestly? የኢትዮጵያ ህገ መንግስትን ቀድዶ መጣል የሚፈልግና ህገ መንግስቱ ጫፉ መነካት የለበትም፣ that's minimum የሆነ ስምምነታችን ነው የሚሉ ሁለት ኃይሎች ህገ መንግስቱን ቀዶ የመጣል ፍላጎቴን አላሳካልኝም የሚሉትን መንግስት፣ ህገ መንግስቱን በተወሰነ ደረጃ compromise እያደረገ ነው የሚሉትን መንግስት፣ ሁለቱም በጋራ ህገ መንግስቱን ጫፉ እንዳይነካ ህገ መንግስቱን ቀድጄ መጣል አለብኝ የሚሉትም ሁለቱ ኃይሎች ይሄንን እንዳናደርግ የከለከለንን መንግስት መጀመሪያ እናስወግደው። Then እኔና አንተ፣ እኔ ህገ መንግስቱን የመቅደድ ፍላጎቴን አንተም ህገ መንግስቱ ጫፉ ያለመነካት ፍላጎትን ታስጠብቃለህ መባል እንዴት ይቻላል ነው። How can ማለት አንድ ሰው ይሄ having the cake and eat it እንደሚባለው ኬኩን መብላት፣ ኬኩ እንዲኖር ከፈለክ አትበላውም፣ ከበላኸው ኬኩ የለህም። ህገ መንግስቱን ቀድጄ እጥላለው የሚሉ ሰዎችና ህገ መንግስቱ ጫፉ መነካት የለበትም የሚሉ ሰዎች፣ ጫፉ እንዳይነካም ጫፉ አይነካም የሚሉ ሰዎችም በጠላትነት የፈረጁት መንግስት አለ። ቀድጄ እንዳልጥልም በጠላትነት የፈረጀው መንግስት አለ። ስለዚህ እነዚህ ሁለት ኃይሎች ተባብረው ሁለቱም ፍላጎታችን እንዳናሳካ ከልክሎናል የሚሉት መንግስት ላይ ይዘምታሉ። ከዛ ያንን መንግስት ካስወገዱ በኋላ ይሄ ለመቅደድ ያኛው ላለማስቀደድ ጦርነት ይገጥማሉ ማለት ነው። ለዚህ ነው አንድና ሁለት ጦርነቶችን ለመፍታት ብለን 100ና ከዛ በላይ ጦርነቶችን አናዋልድም የምንለው። ለዛ ማለት ቅድሚያ አይሰጣቸውም፣ ልዩነቶች ቅድሚያ አይሰጣቸውም ብለህ ልታልፋቸው አትችልም። Fundamental ናቸው ብለህ ስታበቃ፣ መሰረታዊ ልዩነቶች አሉን ብለህ ስታበቃ፣ መሰረታዊ በሆኑ ልዩነቶች ላይ ማጥበብ፣ ማስወገድ፣ አቋም መያዝ ያስፈልጋል። ምክንያቱም ያው እንደሚባለው መንግስት ልትሆኑ አይደለም የምትታገሉት። ትናንትና ህወሓቶች ሰሜን ሸዋ ደረሰች ሲባል የተቋቋመው የሽግግር መንግስት updated version አይደለም ይሄ። ስለዚህ መንግስት ልትሆኑ እኮ ነው። አንድ እያዩ መድረክ ላይ አንድ ጥሩ የተናገረው ነገር ነበረ ስለ እጅ መታጠብ ቀን። የእጅ መታጠብ ቀን እኮ ይከበራል እዚህ ሀገር ይልና ልንበላ እኮ ነው አለ። መንግስት ልትሆኑ እኮ ነው። ስለዚህ መንግስት ስትሆኑ መሰረታዊ የሆኑ ልዩነቶች ካሏችሁ መሰረታዊ የሆኑ ልዩነቶቻችሁን አሁን ፍቷቸው፣ ተነጋገሩባቸው፣ አቋም ያዙባቸው። በእነዚህ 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 መሰረታዊ በሆኑ ጉዳዮች ላይ ተነጋግረናል። ከዚህ ውጭ ያሉ ደግሞ መሰረታዊ ያልሆኑ ጉዳዮች ላይ ደግሞ ወደፊት እንነጋገራለን። አሁን የልዩነት ምንጭ ሆኖ የግጭት ምንጭ ሆኖ አይቀጥሉም።
ወደሚል አቋም መምጣት ያስፈልጋል። ይቀጥላሉ። ለምሳሌ የገጠመንን የህልውና አደጋ መሻገር ከቻልን ልዩነቶችን በድርድርና በውይይት፣ በሽግግር ጊዜ ፍትህ፣ በህዝበ ውሳኔና በምርጫ መፍታት እንችላለን ይላሉ። ሁለቱን ልቶ ወይ አንዱን ተዋለው። የመጀመሪያውን ብቻ እንውሰድ። የገጠመንን የህልውና አደጋ መሻገር ከቻለን ልዩነቶችን በድርድርና በውይይት እንፈታለን አላችሁ። አሁን ለመወያየትና ለመደራደር ምንድን ነው ችግር የሆነባችሁ? ጠረጴዛ ነው ወንበር ነው የሌላችሁ? ቁጭ ብላችሁ የለ ከባችሁ የለ ጠረጴዛ ለምን አትነጋገሩበት? ልዩነቶችን መፈታት አለባቸው ካላችሁ፣ ውይይትና ድርድር ደግሞ እነዚህን ልዩነቶች ይፈታቸዋል ካላችሁ፣ ውይይትና ድርድር የሚፈታቸውን ልዩነቶቻችሁን ቁጭ ብላችሁ ተነጋግራችሁ ለምን እንትን አትሉ? ለምን መንግስት እስኪወድቅላችሁ ትጠብቃላችሁ? ህዝብ ራሱን መንግስት አልባ ካደረገ በኋላ ነው እናንተ ውይይት የምትቀመጡት፣ ድርድር የምትቀመጡት? ባትስማሙስ? ይሄ መጣራት አለበት። ምክንያቱም አሁን ወንበርም ጠረጴዛም አላችሁ። ልዩነቶቻችሁ ላይ ቁጭ ብላችሁ መነጋገር ትችላላችሁ። ልዩነቶቻችሁን ማስወገድ ማጥበብ ትችላላችሁ። ማደር የሚችለውን ከዛ በኋላ መሰረታዊ ያልሆኑ ነገሮችን ማሳደር ትችላላችሁ። መሰረታዊ በሆኑ ጉዳዮች ላይ ግን ወንበርና ጠረጴዛ ከባችሁ መነጋገር የግድ መንግስት መውደቅ የለበትም እናንተ ለመነጋገር። ይሄ መታወቅ አለበት። ለምሳሌ ህዝበ ውሳኔና በምርጫ መፈታት የሚችሉም ልዩነቶች አሉ ብላችኋል። የትኞቹ ልዩነቶች ናቸው በህዝበ ውሳኔ የሚፈቱት? የትኞቹ ልዩነቶች ናቸው በምርጫ የሚፈቱት? ለምሳሌ እኔ የራሴን ሀገር ማቋቋም እፈልጋለሁ ለሚለው ሬፈረንደም ትሰጡታላችሁ? እነዚህ ነገሮች they are fundamental የሆኑ፣ መሰረታዊ የሆኑ፣ structural የሆኑ ጉዳዮች ላይ መነጋገር ያስፈልጋል። በዚህ ጉዳይ ላይ እንደ ሰጎኗ ጭንቅላትን አሸዋ ውስጥ ቀብረህ ልታልፈው አትችልም። Because this is fact፣ ሀቅ ስለሆነ ማለት ነው። የግድ መነጋገር ያስፈልጋል። ተነጋግረህ ልዩነቶችን አውርተህ ፍታ። ጸብ የማሳደር አይነት ስምምነት ውስጥ አትምጣ። መንግስት ስለጠላኸው ብቻ ህገ መንግስት ቀድጄ ጥላለሁ፣ ህገ መንግስቱ ጫፉ አይነካም፣ ሀገሪቷ መፍረስ አለባት፣ ሀገሪቷ መፍረስ የለባትም የሚሉ ጽንፎች በቃ እኛ ልዩነቶቻችን ነገ እንቀጥላለን፣ ለዛሬ ግን መንግስት እናፍርስ ወደሚል ከመጣችሁ ለእኔ it's reckless፣ የትም አይደርስም። እውነቱን ለመናገር ስጋትም መሆን የሚችል ነገር የለውም በውስጡ፣ ሀቅ ስለሆነ የምንነጋገረው ማለት ነው። በመጨረሻ ላይ ግን ማለት የምፈልገው አንድ ነገር፣ እነዚህ ሰዎች ስለ ፖለቲካ ሲያወሩ፣ ስለተለያዩ ነገሮች ሲያወሩ፣ honestly speaking ሁሉም በየጀርባ የራሱን plan B ይዞ ነው የሚጫወተው። አብዛኛው እዚህ ሀገር ላይ ስለ ፖለቲካ የሚያወራው ማህበረሰብ በ plan A ው አይደለም እየተጫወተ ያለው፣ በ plan B ው ነው። Plan A ው hidden ነው። Plan A ው ሰራዊት ያደራጃል። Plan A ው ሀገር መንግስት የሚመሰረትበትን ፍኖተ ካርታ ያዘጋጃል። Plan A ው ይሄ መንግስት ከወደቀ በኋላ እንዴት መንግስት እንደሚሆን፣ ማን ጠቅላይ ሚኒስተር እንደሚሆን፣ ማን ኢታማዦር ሹም እንደሚሆን፣ ማን የውጭ ጉዳይ ሚኒስተር እንደሚሆን ይሰራል በ plan A ው ከሌሎቹ ጋር ሆኖ። በ plan B ው ደግሞ እንደነዚህ አይነት መድረኮች ላይ ቁጭ ብሎ ይወያያል። ምክንያቱም strategic ambiguity የሚባል እንትን አለ አይደለም? ብዙ ጊዜ እስራኤሎች የሚጠቀሙበት ስትራቴጂ ነው፣ ፖሊሲ ነው። በተለይ እስራኤል በኒውክለር ፖሊሲዋ ላይ strategic ambiguity ን ትጠቀማለች። Ambiguity እንዴት ነው? ጥርጣሬ፣ በቃ ጥርጣሬን እንደ ስትራቴጂ ትጠቀምበታለች። ዛሬ አፉ ሞልቶ እስራኤል ኒውክለር አላት ብሎ የሚናገር ሰው የለም። የላትም የሚልም ሰው የለም። እስራኤል የኒውክለር ፖሊሲ አላት፣ ግን ማንም ሰው ደፍሮ አላትም የላትም ማለት አይችልም። ቃሏን ስትጠቀም ያው እዛ መድረክ ላይ የነበሩ ሰዎች እቺ ከየትኛዋ መድረክ ላይ እንደተወሰደች ያውቃሉ። የትኛው መድረክ ላይ እቺ ቃል እንደተጠቀሙባት ያውቃሉ። ዋናው መሰረታዊ ነገር እነዚህ ሰዎች በጓዳ ሲወያዩ በቃ በተቻለ መጠን በ plan B ያችን ይሄንን ቡድን approach እናድርገው፣ plan A ያችን ግን ኦሮሞዎች፣ የኦሮሞ ፖለቲከኞች ለምሳሌ ኢትዮጵያን የማፍረስና ኦሮሚያን as a free state የማቋቋም ፕላናችን እዛ ላይ strategic ambiguity እንከተል። ስለዚህ ይህንን ፖለቲካ የሚሰሩልን ሰዎች በጓዳ እሱን ስራቸውን አጠናክሮ ይቀጥሉ። እኛ እዚህ ጋር እንምጣና ደግሞ ጸባችን እናሳድር፣ መንግስቱን እናፍርሰው። መንግስቱ ሲፈርስ ግን በጓዳ plan A ውን ይዞ በጓዳ እየሰራ ያለው ኃይል የወታደራዊ የበላይነት የሚይዝበትን፣ የፖለቲካ የበላይነት የሚይዝበትን ስራ እየሰራ ነው የሚቆየው። ከነዚህ ጋር ተባብሮ መንግስት አፈርሳለሁ ይላል። ከዛ በኋላ መንግስቱ ሲፈርስ ግን እንዴት አድርጎ take over አድርጎ ያንን እድል ተጠቅሞ እንዴት አድርጎ ሀገር እንደሚያዋልድ ያስባል። በአማራ ጓዳ ውስጥም እንደዚህ አይነት ነገሮች ይሰራሉ። በህወሓት በትግራይ ጓዳ ውስጥም እንደዚህ አይነት ነገሮች ይሰራሉ። ሁሉም plan B ውን ነው ይዞ ወደዚህ መድረክ የመጣው። አንዳንድ የፖለቲካ ጨዋዎች plan A ያቸውን ይዘው የቀረቡም ሊኖሩ ይችላሉ። ግን main stakeholders, main organizers በ plan B ያቸው ነው እዚህ ጠረጴዛ ላይ የመጡት። Plan A ያቸውን ለመሸፈኛ፣ plan A ያቸውን ለማስፈጸሚያ መንገድ ጠራጊ የሆነ plan B ያቸውን ነው ይዘው እዚህ መድረክ ላይ የመጡት። ሁሉም in every at back door የሚደረገውም ስብሰባ ላይ በጋራ መጥተውም ሲሰበሰቡ ቃሉን ስለተጠቀሙበት ነው ይህንን ቃል ያመጣሁት። Strategic ambiguity ን as a policy እንከተል፣ ኢተገማች መሆን። ስለዚህ ለእኔ ዋናው መሰረታዊ ነገር ማለት የምንፈልገው አንደኛው የአንድ ትግል ስኬታማነት የሚረጋገጠው ያ ትግል ወደፊት መራመድ ይችላል ወይ፣ ያ ትግል ስኬታማ መሆን ይችላል ወይ የሚባለው ያለው ነባራዊ ሁኔታ ላይ በቂ የሆነ ግንዛቤ ሲኖረው ነው። በቂ የሆነ ንባብና መረዳት ሲኖረው ነው። አንድ ትግል የትም የማይደርሰው የተሳሳተ ግንዛቤ፣ የተሳሳተ መረዳት ሲኖረው ነው ብዬ አምናለሁ። ስለዚህ የተሳሳተ መረዳት ነው ያላችሁ፣ የተሳሳተ ግንዛቤ ነው ያላችሁ፣ የተሳሳተ ድምዳሜ ላይ ነው የደረሳችሁት። ስለዚህ የምትደርሱትም የተሳሳተ ቦታ ላይ ነው። Maybe ለኢትዮጵያ ታግላችሁ ኤርትራን ነፃ ልታወጡ ከቻላችሁ አላቅም፣ ግን መዳረሻችሁ የተሳሳተ እንደሚሆን እርግጠኛ ነኝ። ውድ ተመልካቾቻችን፣ የነበረን ቆይታ ይህንን ይመስል ነበር። በነበረን ቆይታ ፕሮግራማችንን ከወደዳችሁት like፣ share፣ subscribe ማድረጉ እንዳትዘነጉ። ሀሳብ አስተያየታችሁ እንደተለመደው በ comment box ውስጥ አስቀምጡልን። ዛሬ ስለነበረን ቆይታ ከልብ አመሰግናለሁ። ጤና ይስጥልኝ።